ጤና ይስጥልኝ ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል፣ እንደምን ሰንብታችኋል? እንግዲህ እንደተለመደው የእኛ ሰው አሜሪካ ፕሮግራማችን አሁን ይጀምራል። የዛሬ ፕሮግራማችን እስከ ዛሬ ከቀረብናቸው ትንሽ ለየት ያለ ነው። በተለየ በአዲስ የሙያ ዘርፍ ላይ የተሰማሩ ባለሙያ ናቸው። ወደ ውስጥ ገብተን ምንድን ነው የሚሰሩት የሚለውን ነገር እናሳያችኋለን። የኛ ሰው አሜሪካ እንግዲህ ከዲሲ አልፈን በተለያዩ ስቴቶች እየዞርን የእኛ ሰውን እየፈለፈልን እየጎለጎልን እያሳየናችሁ ነው። በተለያየ ቦታ ላይ ያላችሁ ታሪካችን ሰዎች ቢያውቀው ወይም ደግሞ ስኬታችንን እኛ ያለፍንበት ሰዎች ምን ይማሩበታል፣ አመጣጣችን እንዴት ነው የመጣንበት፣ ከምን መተን ነው ዛሬ እዚህ ደረስነው፣ እንዲሁም ደግሞ ችግር ውስጥ ሆናችሁ ችግራችንን ሰዎች ቢያውቁልን ብዙ መፍትሄ እናገኛለን ብላችሁ የምታስቡ ሰዎች ካላችሁ ስልክ ቁጥራችን በምናስቀምጠው ስልክ ቁጥር ላይ ደውሉን። ባላችሁበት state እንመጣለን። ለዛሬው ግን እንግዳችን ለየት ያለ ፕሮግራም ነው የዛሬው። ምንድን ነው የሚለውን ወደ ውስጥ ገብተን እናሳያችኋለን። ተከተሉኝ። በምንችለው መልኩ እንግዲህ ተመልካቾቻችን ለማስደሰት በየስቴቱ እየዞርን ባለንበት በተለይ ደግሞ ዲሲ አካባቢ ላይ እያንዳንዱን እንቅስቃሴ ምን ተፈጥሯል፣ ምን ተደርጓል የሚለውን እያሳየናችሁ ነው። እኔ ግን ግራ የሚገባኝ የማይገባኝ ነገር ግን ምንድነው subscribe ብታደርጉ አትከፍሉበት፣ it's free ነው። ኧረ እኛ ምንም ሌላ ነገር እንኳን አናስቸግራችሁም። Just በቃ ቻናላችን subscribe አድርጉ። እስቲ አሁን የምታዩን ሰዎች እስቲ subscribe አድርጉ። I know ብዙዎች ጊዜ እኔም ራሴ ልምድ ነው፣ ዝም ብለን አለፍ አለፍ ነው የምንለው። በቃ ተጫኑ። Subscribe more ሲኖረን የምንሰራቸው ቪዲዮዎች more ተመልካች ያገኛሉ። ለዛ ብቻ ነው። ስለዚህ subscribe አድርጉ ቻናላችን፣ አበረታቱን፣ ደግፉን ለማለት ያህል ነው። ደግሞ እንደምታደርጉት ምንም ጥርጥር የለኝም። Subscribe ቸቤ ሚዲያ YouTube channel። ሰላም ለዚህ ቤት።
ሰላም ነው ወይ? ጤና ይስጥልኝ። እንዴት ነህ? ደህና ናቸው?
እንዴት ነሽ?
ደህና ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
ሰላም።
ደህና ነህ? አለን፣ እግዚአብሔር ይመስገን። እንኳን ደህና መጣ። ይሄ አሜን Family Child Development LLC ነው። Early childhood ትምህርት ቤት እንበለው ወይስ ማሳደጊያ እንለዋለን፣ ግን መዋለ ህጻናት አንለውም፣ professional ስላልሆነ ይሄ professional child development ነው።
ዛሬ የተገኘንበት ማለት ነው።
አዎ።
እንግዲህ እስከ ዛሬ ከሰራናቸው ፕሮግራሞች የዛሬ ፕሮግራሞች ለየት ያለ ነው። ዛሬ ሬስቶራንቶች እየሄድን እንግዲህ ቁርጥ ስጋ፣ ክትፎ ምናምን ስንበላ ነው የምታውቁን። ዛሬ ደግሞ ህጻናት ሙያ ይባል ማለት
ህጻናት ማሳደጊያ፣ ህጻናት
ህጻናት ማሳደጊያ ወይም daycare ይቻላል እንደዛ?
Daycare ም አይባልም፣ ምክንያቱም we are professional ሰራተኞች ስለሆነ daycare አንለውም። ህጻናት ማሳደጊያ ወይ ህጻናት center ማቆያም ብንለው እንችላለን።
Okay። ስለዚህ እንግዲህ ቅድም መግቢያ ላይ እንዳልኩት የኛ ሰው አሜሪካ እየዞርን እንግዲህ ኢትዮጵያኖች ምን ደረጃ ላይ ደርሰዋል፣ ምን እያደረጉ ነው፣ ምን እየበሉ ነው፣ አኗኗራችን ሁላችን የምናሳይበት መድረክ ነው። ብዙዎች በስኬት ላይ ያሉ ስኬታቸውን ሌሎች ሰዎች ቢወጡና ቢያዩት ሌሎች ሰዎች ከነሱ ምን ይማራሉ ነው። እንዲሁም ደግሞ ችግር ውስጥ አሉ። እንደምናየው እንግዲህ አሜሪካ ሁሉም ነገር አልጋ ባልጋ አይደለም። እንደ ስኬቱ ሙሉ ደግሞ ችግር ውስጥ ያሉ ኢትዮጵያኖች አሉ። እነሱን ደግሞ ወደ መድረክ አምጥተን ህዝቡ አውቆላቸው ችግራቸውን በህዝብ የሚረዱ በገንዘብ ብቻ ሳይሆን በተለያዩ ነገሮች ሰዎች የሚያግዟቸው መድረክ የምናፈላልግበት መድረክ ነው የኛ ሰው አሜሪካ። ስለዚህ እንግዲህ ዛሬ ያንቺን ደግሞ የመጣ ነው አንድ ስኬት ልናይ ነው። ስኬት ላይ ደግሞ ዝም ብሎ አይደረስም። የመጣሽበትን አነሳስሽን ሁሉ ነገር እናወራለን። ከአንቺ ደግሞ ሌሎች ተምረው እነሱም የሚለወጡበት ሁኔታ ይፈጠራል ብለን እናስባለን። ቁጭ ብለን ሙሉ ታሪክሽ እናወራለን። ከዛ በፊት ግን እንደ አጋጣሚ አሁን ስንደርስ የምሳ ሰዓት ላይ ነው የደረስነው መሰለኝ፣ ልጆች እየበሉ ነው።
አዎ።
እስቲ መጀመሪያ እዚህ floor ላይ ልጆቹ ጋር ያላችሁ እንቅስቃሴ ምን ይመስላል የሚለውን እንመልከት።
እሺ፣ እባካችሁ።
ሰላም ሰላም ብለናል።
ጤና ይስጥልኝ። እንዴት ዋላችሁ? ይሄ የመጀመሪያው area ችን ነው። ማለት የምንጀምረው ከ6 ሳምንት አንስቶ ነው። እዚህ area ላይ የምናስተናግደው ከ6 ሳምንት እስከ 6 ወር ያሉ ልጆች ናቸው። ምክንያቱም special attention ስለሚያስፈልጋቸው፣ ጽዳት በጣም ስለሚያስፈልገው ይሄ የነሱ area ነው። አልጋ እያንዳንዳቸው አላቸው። Share የምናደርገው ነገር የለም። ሁሉ ነገር የራሳቸው ነው። ማለት አሜን Family Child Care ነው provide የሚያደርገው። Every Friday አጥበን አጽድተን ደግሞ መልሰን disinfect አድርገን ልጆቹ ይጠቀሙበታል ማለት ነው። አሁን ህፃን ልጅ ስለሌለን እዚህ ጋር ልጅ አታዩም፣ ምክንያቱም ሁሉም ከ6 ወር በላይ ስለሆኑ ነው። እዚህ አካባቢ ደግሞ ሰራተኞቼ ወይም እኔም እንትን ብዬ እኔም ሰራለሁ አብሬ። እያንዳንዱን ልጅ ይዘን አቅፈን አጥብተን አስገዝተን tummy time ም ካስፈለጋቸው tummy time መጫወትም ካለባቸው መጫወት አድርገን መኝታ ሲተኙ ደግሞ Safe sleep የሚባል ነገር አለ። እሱን በመከተል ልጆቹን በጀርባቸው እናስተኛለን። Each 10 minute check እናደርጋለን። ይሄ አልጋ ያው ለቦታ እጥረት ነው ጎን ለጎን ያለው። ልጆች ሲተኙ at least 3 feet or 6 feet difference እናደርግበታለን። ማለት ጎን ለጎን መሆን የለበትም፣ ግን normally እሱ ኢንፌክሽን ለመቀነስ፣ ጉንፋን፣ ሌላም ቫይረሶችን ለመቀነስ እንደ ህግ ነው፣ criteria ስለሆነ ከተቻለ 6 feet ይባላል።
ለምንድን ነው የማይሆነው?
ከሌለ ግን 3 feet different በመሃሉ መኖር አለበት።
ምን ያህል ልጆች አሉ አሁን?
ዘጠኝ ልጆች ናቸው ያሉን።
በቋሚነት?
በቋሚነት 24 ሰዓት ነው የምንሰራው።
24 ሰዓት ነው?
አዎ፣ ቅዳሜና እሁድንም አካቶ ነው። Non traditional program እንባላለን። ማታ ላይ የምንሰራው የሐኪም፣ የዶክተር፣ የነርስ ልጆችን take care እናደርጋለን። ወደ ስራ ሲሄዱ ማለት ነው። ማታ የሚገቡት shift ኦችን overnight እናደርጋለን። ከ Children Hospital ጋር ኮንትራት አለኝ። ለዚህ እነሱ የነሱ ዋሽንግተን Children Hospital። ሌላው የቀኑ ፕሮግራም 7 ሰዓት ይጀምራል፣ 6 ሰዓት ያበቃል። ዘጠኝ ልጅ አለ። ሶስት ሰራተኛ ነው ያለው ከኔ ጋር ጨምሮ። ስድስት ህፃናት አሉን። ህፃናት ማለት በዚህ ሀገር ህግ ከ24 months ያነሱ ማለት ነው። ሶስት ደግሞ ከዛ በላይ ያሉ ከ2 ዓመት በታች ያሉ ማለት ነው።
ከ2 ዓመት በታች።
ይሄው እንደምታየው ሁሉን ነገር በተቻለን መጠን በ multi language ነው እንትን ያደረግነው፣ decorate ያደረግነው። እሱን የራሳችንም ቋንቋ ይመጣል። ከኢትዮጵያ እየጠበቅን ነው እንትኑን የ label ኦቹን። ከዛ ይሄንን እንደጨረሱ 6 ወር ከዚህ ሲያልፋቸው ወደዚህኛው room ነው የሚመጡት።
አዎ፣ እዚህ ጋር ከ6 ወር በታች።
ያ ከ6 ወር በታች አዎ፣ እነሱ more ጥንቃቄ ያላቸው ናቸው።
የሚያገሱት ምናምን የሚያስገሱት።
አሁን እንደምታዩት ምግብ ላይ ናቸው።
ምሳ ሰዓት ላይ እንደረስ ነው። ምሳ እንብላ አብረን።
ምሳ ሰዓት ነው። ምግብ ራሳችን ነው የምናዘጋጀው። ዳይፐር ይኸው እንደምታየው ራሳችን ነው የምናቀርበው፣ provide የምናደርገው። እያንዳንዱ ልጅ ዳይፐር ከመቀየሩ በፊት ይሄ ጸድቶ ህጎች አሉ። እሱን እንትን አድርገን ነው እንትን የምንለው። ከጨረሱ በኋላ እጃቸውን እናጥባለን። ሌላው ከዛ በተረፈ ይሄ የ activity area ነው። እያንዳንዱ አሁን እንደምታየው በተለያየ ነገር እንትን የተባለ circle የተደረገ ነው። እዚህ ጋር circle time area ጠዋት ላይ ልጆቹን welcome ብለን የምንቀበላቸው area ነው። ያንን እንደጨረስን ልጆቹ ወደሚፈልጉት area እንዲሄዱ እናደርጋለን። እዚህ ጋር dramatic ይባላል። በእኛ ያው ምንድን ነው እቃቃ ጨዋታ ነው የምንለው። ልጅ ሆነን የምንጫወት እንደዛ አይነት ነገር ነው። ልጆቹ pretend ያደርጋሉ። አባት፣ እናት፣ ወደፊት ምን መሆን እንደሚፈልጉ ሁላ ልብስ አለ፣ እሱን pretend ያደርጋሉ። እዛ ጋር ደግሞ ስንሄድ የመጽሐፍ area ነው። የተለያየ መጽሐፎች አሉን። አማርኛ አለን፣ Spanish አለን፣ Filipino language የምትናገር staff አለችኝ። ያ ያለ ቁጥር እናስተምራለን፣ ABCD እናስተምራለን፣ color እናስተምራለን። ወደዚህ ደግሞ ስንመጣ ይሄ የምታየው ስዕል ምክንያት አለው። እያንዳንዱን culture እንዴት አድርገን እንደምናስተምር ነው። ልጆቹ ይሄን በሚያዩ ወቅት የተለያየ culture እንዳለ፣ culture ስንል የተለያየ disability ም ደግሞ ከ culture ውስጥ ነው የምንገምተው እና ያንን ሲያዩ ልጆቹ አይምሯቸው ይሄ ነገር አለ ወይ በሚለው እንትን እንዲሉ ነው የነዚህ ስዕሎች purpose ኣቸው። እዚህ ደግሞ አንዳንድ ጊዜ ልጆች ጥሩ ጊዜ ላይኖራቸው ይችላል። በደንብ ላይተኙ ይችላሉ፣ ወይ something ካለ comfortable area ነው። ቤታቸው መስሏቸው ቁጭ ብለው የፈለጉትን መጽሐፍ ይዘው ከፈለጉም soft toy ከዛ አምጥተው ቁጭ ብለው ራሳቸውን calm down የሚያደርጉበት area ነው።
ግን ብዙ ጊዜያቸውን እኮ ከእናንተ ጋር ነው የሚያሳልፉት ከቤተሰቦቻቸው ይልቅ።
አዎ፣ 7 የተከፈተ 6 o'clock ነው የሚዘጋው። እንግዲህ አስበው 11 ሰዓት ሙሉ ከኛ ጋር ናቸው እነዚህ ልጆች። ከዚህ ከሄዱ በኋላ ራት በሉ፣ ወደ መኝታቸው ነው የሚሄዱት እና ብዙ ጊዜውን ከኛ ጋር ነው የሚያሳልፉት። Monday to Friday፣ አንዳንዶቹ ዊኬንድን የሚያጠቃልላሉ።
ስለዚህ አቀራረባችሁ የእናትና የልጅ ነው ማለት ይቻላል።
ኧረ የበለጠ የበለጠ እናት፣ አዎ፣ የእናትና የልጅ ስጋዊ በእናትና በልጅ ይሆናል፣ ግን መንፈሳዊ ግን እኛ ነን emotional develop የምናደርጋቸው። ብዙዎቹ ደግሞ በተለይ infant ሆነው የሚመጡ ከ6 ሳምንት Most of the time የእኛን እንትን ነው ይዘው የሚሄዱት። ምክንያቱም እኛን ነው የሚያዩት። ብዙ ጊዜ ቤተሰቦቻቸውን የሚያዩት ጊዜ አጭር ስለሆነ 100% ማለት ይችላለን የእኛን ጸባይ ይወስዳሉ እና ለዛ ነው early childhood ሊሰራበት የሚገባ ነገር መሆኑን ጥናትም ያረጋገጠው። በእርግጥ በእኛ ማህበረሰብ ብዙም ባይለመድም ሊለመድ የሚገባው ይሄ ነው። ምክንያቱም ልጆች ሰዎች ስለሆኑ በስርዓት take care ተደርገው manner እና ሁሉን ነገር እንትን ብለው ማደግ የሚጀምሩት ገና ከጅምሩ ነው የሚባለው። ከጅምሩ ስለሆነ ወደ እኛ community አሁን ነው ገና እየገባ ያለው እና ይሄንን ነው ህዝቡ ልጆቹን ወደፊት የአሁን generation ኑ ማወቅ ያለበት how ልጆች ማሳደግ እንዳለበት። ቀላል ነገር አይደለም።
እውነት ነው።
Future generation ን መመስረት የምንችለው 0 to 3, 0 to 36 months ስለሆነ ያንን ለማድረግ ነው እየሰራን ያለ ነው። እግዚአብሔርም ብሎ ደግሞ ይኸው ይጀምረነዋል። እንግዲህ መጨረሻውን ደግሞ ያሳምርልናል እግዚአብሔር።
አይ ያሳምረዋል። ስለዚህ አሁን ቆይ ዘጠኝ ልጆች ብቻ ነው ያለሽ። መቀበል የምትችሉ ዘጠኝ ብቻ ነው ወይስ ተጨማሪ ሰዎች? አሁን ይህ ቪዲዮ የሚያዩ ሰዎች ተጨማሪ ልጆቻቸው ወደዚህ መላክ ቢፈልጉ በቂ ቦታ አለ ወይ?
ዘጠኝ አሁን almost done እያረኩ ነው። 12 ይሆናል። ይሄኛው በአንድ shift ነው፣ ግን ሶስት shift ስለሆነ ዘጠኝ 27 ይሆናል ማለት ነው። አሁን የጠዋት ሰራተኞች ካሉ ጠዋት ልጆቻቸውን drop አድርገው ይወስዳሉ። Afternoon የሚገቡ ደግሞ ካሉ ልጆቻቸውንም drop አድርገው መሄድ ይችላሉ። ሌሊትም የሚሰሩ ካሉ ደግሞ ለእነሱም የመንግስትም እርዳታ አለ ዋሽንግተን ዲሲ ላይ ይሄንን እንትን የሚል ነው እና non traditional 24/7 ነው። ቅዳሜና እሁድ ደግሞ ሌላ እንትን እየከፈትን ያለ ነው። እሱን ለየት ያለ curriculum አለው ሀሁ ለማስተማር።
አማርኛ ለመጨመር።
አማርኛ ሀሁ ቅዳሜና እሑድን ሀሁን ለማስተማር አዲስ ፕሮግራም እያመጣን ያለ ነው።
ስለዚህ ምሳ ከበሉ በኋላ usually እንደዚህ ናቸው፣ active ነው የሚሆኑት።
አዎ፣ ኃይል መጣ፣ ኃይል ስለሚመጣ አሁን ለመውረድም እንትን ለማለትም እንትን ያደርጋሉ።
Special Treatment የሚያስፈልጋቸው ትቀበላላችሁ?
ለመተኛት።
እነሱም አሉ እዚህ?
ምኖች?
Special treatment የሚያስፈልጋቸው።
Need? Special need? አዎ፣ special need አሉኝ። አሁን እዚህም ራሱ አሉኝ። ያው እንትን ማድረግ አልችልም። Special need ሲባል አካላዊ ብቻ አይደለም እንደምታውቀው speech አለ። አንዳንዴ ደግሞ physical ም ያላቸው አለው፣ cognitive ም ያላቸው አሉ። አንድ ሁለት speech ያላቸው አሉኝ special need፣ አንድ ደግሞ ኦቲዝም ያለኝ አለኝ።
ለእነሱ ምን አይነት ነው ለየት ያለ treatment ታደርጉላቸው?
ያው Curriculum አለን፣ creative curriculum የሚባል። በ curriculum ኡ መሰረት ያው የምታደርግላቸውን activity it's difference እና ደግሞ take care የሚያደርጋቸው የእነሱን ኮርስ መውሰድ አለበት እና ያው ልዩነቱ ያ ነው። እዚህ normal ነው። I don't know ስራው ላይ ስለሆንኩኝም ስለሆነ ሳይሆን ለእኛ special need እያየ ነው ስለሆነ አሁን ደግሞ በዝቷል ከኮቪድ በኋላ እና በቃ normal አድርገን እንዳመጣጡ የሁሉም የተለያየ ጸባይና እንትን ስላለው በዛ መሰረት ያው lesson plan ኣችንን develop አድርገን እንሰራለን። ከዛ ደግሞ ባለሙያ ከውጭ አስመጥተን therapy ምናምን እናደርግላቸዋለን። አሁን speech therapy ይወስዳሉ። ሌላ ባለሙያ መጥቶ ይሰጣል። Physical therapy ም እንደዛው ሌላ ባለሙያ ይሰጣል። ግን እኛ ደግሞ እነሱ የሚያደርጉትን ተከትለን እኛ እንረዳቸዋለን። እነሱ የሚመጡት ምናልባት ለ30 ደቂቃ ነው። ግን እኛ ደግሞ almost በሳምንት ውስጥ ከ50 ሰዓት ያላነሰ take care ስለምናረጋቸው እነሱ የሚያደርጉትን እኛ እንከተላቸዋለን።
አብሮሽ የሚያግዙ ሰዎች ስለዚህ በዚህ ሙያ ላይ የብቃት ስልጠና ያላቸው ሰዎች ናቸው።
አዎ፣ የሚገርም ነገር ዲሲ የተለየ ነው ትንሽ ህጋቸው። እያንዳንዱ ሰው at least CDA ይባላል የመጀመሪያው certification 6 ወር class ወስደው ቦርድ ፈተና ተፈትነው በሱ ነው የሚጀምሩት። ከዛ በተረፈ ደግሞ most of them AA degree። አሁን ያው እንደነገርኩ የዲሲ እንትኑ የተለየ ነው። ያው support እያደረጋቸው AA degree ም class ውስጥ ያለች አለችኝ። አሁን ዛሬ ስላልመጣች ነው። Almost AA degree associate degree፣ associate ይወስዳሉ።
AA degree ምን ማለት ነው?
የመጀመሪያው certification ነው። ሁለተኛው ደግሞ associate እያሉ ይቀጥላሉ ማለት ነው።
እና ብዙዎቹ የተማሩ ናቸው። At least እንደነገርኩህ የ6 ወሩን ኮርስ ሳይወስዱ ከልጆች ጋር መስራት አይችሉም። ምክንያቱም ብዙ ህግ አለ፣ Observe እንደረጋለን።
ይመጣሉ፣ inspection ይደረጋል።
Head Start, by the way, Head Start ፕሮግራም ነኝ እኔ። Head Start ማለት እንደምታውቀው ለ low income ልጆች ያው ጥሩ የትምህርት እድል እንዲያገኙ ከታች ጀምሮ ወደ ላይ እስከ መጨረሻ ድረስ የሚከታተል፣ በዓመተ ምሕረቱን ረሳሁት፣ በቡሽ ጊዜ የተቋቋመ እንትን ፕሮግራም ነው። የዛ አንዱ ከዋሽንግተን ዲሲ ላይ ከ14 ወይ 13 daycare ኦች ነን፣ home child care ኦች በዛ ውስጥ ያለ ነው። አንዷ እኔ ነኝ። ለዛም ነው diaper፣ wipe፣ ሁሉን ነገር provide የማደርገው። ምክንያቱም federal government ለእኔ ይልካል፣ እኔ ደግሞ ለቤተሰብ እንዳያስቡ ስለ ዳይፐር፣ ስለ wipe እኔ provide አደርግላቸዋለሁ። ምግብም እንደዛው። በእርግጥ ምግቡ ከራሴ ነው። እያንዳንዱ ምግብ ዛሬ አርብ ስለሆነ mac and cheese አየሁ እንጂ ብዙ ጊዜ የተለያየ ምግብ አይነት ነው የምናቀርብላቸው። የ Spanish ምግብ፣ የኢትዮጵያ ምግብ። ምክንያቱም ያው እንዳልኩ የተለያየ ሰው ስለሆነ የተለያየ አይነት ምግብ፣ ግን ብዙ ጊዜ የምንሰራው ምግብ ራሳችን ከ scratch አንስተን ነው የምንሰራው።
በጣም አሪፍ፣ በጣም አሪፍ። ተመልካቾች በጣም ያፈዛላል። እንግዲህ የህፃናት ከስር ጀምሮ በተለይም ደግሞ ብዙ ቤተሰቦቻቸው በጣም ከስራ ጋር በተያያዘ ለልጆቻቸው ጊዜ የማይኖራቸው ቤተሰቦች እዚያ መጥተው ሀሳባቸውን ጥለው በበቂ በሰለጠኑ ባለሙያዎች ልጆቹ ከስር ጀምሮ እንዴት ማድረግ እንደሚችሉ ያየንበት ሁኔታ ነው ያለው። ፕሮግራማችን ይቀጥላል። አሁንም አብራችሁን ቸቤ ሚዲያ ዩቲዩብ ቻናላችን subscribe ማድረግ ቤተሰብ ሁኑ። ወደሚቀጥለው።
ደግሞ ማሳየክ ይሄ playground ነው ለልጆቹ። ያው እንደምታውቀው በጣም አስፈላጊ ነው። በቀን ሁለቴ at least 45 45 ደቂቃ ልጆች መውጣት አለባቸው፣ ንጹህ አየር ማግኘት ስላለባቸው። ይሄ ከ backyard ያለን የራሳችን እንትን ነው፣ እናጸደዋለን። ሁልጊዜ ንጹህ ነው። ከዛ ደግሞ summer time ላይ ደግሞ garden እንሰራለን ከልጆቹ ጋር፣ ቲማቲም እንተክላለን። ቃሪያ ትንሽ የቀረ አለ። እንደዛ ያሉ activity ዎች እናደርጋለን። Physical activity ይኸውልህ bicycle አለ እዚህ ጋር፣ physical activity ያደርጋሉ። Fine motor skill and gross motor skill ደግሞ ይሄን ይጠቀማሉ። እዛ ጋር ይሄ ውሃ መጫወቻና sand እንትን ነው። ያው ስለሚያስፈልግ ግዴታ ነው ለልጆች እድገት sensory activity የሚያስፈልጋል እና ጭቃም እንዲያቦኩ እናደርጋቸዋለን። አለን የጭቃ ማቡኪያ እናወጣና ጭቃ ያቦካሉ ልጆቹ፣ enjoy ያደርጋሉ። ዋናው ፍላጎታችን ልጆቹ mess ይሆናሉ፣ በእርግጥ ይቆሽሻሉ፣ ግን በተፈጥሮ እንዲያድጉ ነው። ተፈጥሮ እኛ እንዳደግነው እንዲያድጉ ነው። ከኬሚካል ውጭ በሆነ ይሄ እንዳለ የምታየው እቃ ሁላ በእንትን ከኬሚካል ንጹህ በሆነ የተሰራ ነው። ምክንያቱም አፋቸው ውስጥ ልጆች ስለሚከቱ ሁሉም ያው ታይቶ ዝም ብሎ እቃ ማስገባት አንችልም። በ Head Start ፕሮግራም እንደምታየው safe ነው አጥሩ። ይሄም ሁለተኛው አጥር ደግሞ አትክልት ውስጥ እንዳይገቡ ግዴታ ስለሆነ ነው። ፀሐይ ሲሆን umbrella እንዘረጋላቸዋለን። እዚሁ picnic እናደርጋለን። መክሰስ እዚህ ነው የሚበሉት። ጁስ እንጨምቃለን። ሁሉን ነገር ብዙ አይነት activity እናደርጋለን ከነሱ ጋር እና በጣም ምን ልበልክ፣ በተቻለ መጠን ለልጆቹ safe environment እንፈጥራለን። እና ደግሞ እንዳልኩክ ብዙ ጊዜ በእኛ community ያልተለመደው interaction በጣም interact እናደርጋለን። ልጆችን እንደ አዋቂ ነው የምናየው። ስናወራም ራሱ እያንዳንዱን ነገር እንደ አዋቂ ነው communicate የምናደርጋቸው። ልጆች ናቸው ብለን የራሳችንን decision አናደርግባቸውም። እንጠይቃቸዋለን ፍላጎታቸውን። አሁን እዚህ ጋር መጥቶ መጫወት ባይፈልግ መብቱን መጠበቅ አለብኝ። No፣ እዚህ ጋር ተጫወት ብዬ ልጅን አላስገድድም። ምክንያቱም ያ ትልቅ ጥፋት ነው። ምክንያቱም ያ ልጅ ምናልባት build ማድረግ ይሆናል የሚፈልገው። ስለዚህ ያንን ነው develop እንዲያደርግ በ activity ም በ lesson plan ላይ እያደረግን ልጆቹን የምንረዳቸው ማለት ነው። ይሄ ነው የሙያችን እንትን ዋናው መርህ ይሄ ነው። ልጆቹ በሚፈልጉት ነገር እኛ መርዳት ነው፣ እነሱ የሚፈልጉትን ነገር ማድረግ።
20 ዓመት ነው በዚህ ሙያ ላይ ያለሽው?
በዚህ ሙያ ላይ አዎ፣ 20 ዓመት አሁን።
አሁን ከስር ጀምረው አንቺ ጋር አድገው ዛሬ በትልቅ ቦታ ላይ ያሉ የምታስታውሻቸው አሉ?
አሉ።
የደረሱ አሉ?
አዎ።
የት ናቸው?
አንደኛው ዘንድሮ his first year college እና ያው ይጠሩሃል ቤተሰብ።
ያስታውሳሉ?
አዎ፣ ከቤተሰብ ጋር ግንኙነት ያለን አለ እና ይጋብዙሃል። ያው በፊት በ culture ኣችንም ያው እንትን እኛም ስለምንጠራቸው ምን ስለምንላቸው በአንደኛው graduation ላይ ተገኝቻለሁ እና አሁን ዘንድሮ ነው join ያደረገው።
Wow! ወደ ኋላ መለስ ብለሽ ስታዪው ልዩነቱን?
ጋፕ ታውቀው ከሆነ Northwest ነው። ጋፕ Community Child Care ነው የመጀመሪያ ስራ የጀመርኩት። 10 ዓመት እዛ አገልግያለሁ። ከዛ ነው ወደዚህ ወደ ራሴ ቢዝነስ የገባሁት።
Wow፣ በጣም አሪፍ። በዚህ ጋር ደግሞ ሳይክል ነው የሚሄዱት አልሽ?
ይሄ ሳይክል ነው። ምክንያቱም እንደ ህጉ ምን ይላል መሰለ መጽሐፉ ላይ የተፈጥሮም ያስፈልጋቸዋል ሳር፣ እንደዚህም soft የሆነ ነገር ያስፈልጋቸዋል ልዩነት እንዲያውቁ፣ እንደዚህም ደግሞ ኮንክሪት ያስፈልጋቸዋል። አሁን እንዲህ ስታይ ይወድቃሉ ምናምን ልትል ትችላለህ። ግን እያንዳንዱ ልጅ ሶስት እግር ያለው ነገር ሲያደርግ ሀምሌት ያደርጋል፣ ጉልበቱም ላይ ደግሞ protect ማድረግ ያደርጋል። ግን እንደ ትምህርታችን እንደ ህጉ ከሆነ ሶስት አይነት እንትን ማየት አለባቸው ልጆቹ በእንትን ውስጥ ልዩነቱን እንዲያውቁ ማለት ነው። ኮንክሪቱ ላይ bicycle ይነዳሉ፣ እዚህ ላይ ይሯሯጣሉ፣ እዛኛው ላይ ደግሞ እንትን ያደርጋሉ።
ምንድን ነው ግን ትልቁ challenge አሁን ከእነዚህ ከልጆች ጋር በተመለከተ ያለው ነገር፣ ከባዱ ነገር ምንድን ነው?
Challenge በፊት በፊት staffing ነበረ። Staffing ከባድ ነው። Staff ማግኘት ማለት staff ታገኛለህ፣ ግን አንተ እንደምትፈልገው አሁን ይሄን ሁላ እንትን ጠብቆ የሚሰራ ሰው ለማግኘት ትንሽ ይከብድ ነበረ። Economically ም challenge ነበረ። ግን DC government ጥሩ እንትን አላቸው። አሁን እሱን እንኳን አቅለውታል። Support ያደርጉናል። Payment ለ staff ነው የምንከፍለውን ከፍለው እነሱ ደግሞ ይጨምሩላቸዋል። ብዙ እርዳታዎች አሉ። ደስ የሚለው ግን still አሁንም staffing ትንሽ ይከብዳል። እውነት ለመናገር።
ማግኘት ነው ወይስ?
ታገኛለህ፣ ግን ልብህን ጥለህ የምጥለው staff አታገኝም። ብዙ ጊዜ ማለት ህጉን መጠበቅ አለባቸው። ህጉ ጥብቅ ስለሆነ ያንን ህግ ካልጠበቁ ያው ችግሩ ወደ አንተ ስለሚመጣ እሱ ነው እንትን የሚያደርገው። Customer እንኳን ብዙ ጊዜ እኔ የራሴን ስለሆነ የምናገረው ብዙ ችግር የለብኝም። ብዙ waiting list ውስጥ ነው አካባቢው ያው እንትን ስላለ። አሁን እንግዲህ በሁለተኛው ላይ ደግሞ እንግዲህ የ customer እንትን እሱ ነው እንጂ
ያኛው ከዚህ ሰፋ ያለ ነው።
ይሄ ያኛው ከዚህ ይሰፋል፣ ከዚህ ይሰፋል። 12 ልጅ ነው ያኛው።
አልቋል።
አልቋል። License ጨርሻለሁ ያለሁት የሆነ ትንሽ remodel የሚደረጉ ነገር አሉ። እሱ ብቻ እስኪያልቅ ነው። Next month ወደ ስራ ይገባል።
ልጆቹስ ላይ ከባህሪ አሁን ልጆቹ ላይ ከባህሪያቸው ምናምን አኳያ የሚከብደው ነገር ምንድን ነው?
የቱ? እሱማ ትልቅ ያው ሙያችን ስለሆነ figure out ማድረግ አለብን። ከወላጅ አንስቶ ችግር ይኖራል። ከሰራተኛ ስልክ ያው ትንሹን ነው። ብዙ አይነት ወላጅ ታስተናግዳለህ። Normally ያው አሜሪካ ላይ ብዙ የምናያቸው ነገሮች አሉ። ግማሾቹ የሚመጡት ወይ teen family ዎች ናቸው ወይስ ብዙ ነገር አለ። ግን ያው as a ሙያችን ግን ያንን handle ማድረግ መቻል አለብን። Handle አድርገህ ቤተሰቡን መረዳት ካለበት resource ማቅረብ አለብህ። ልጆቹ ደግሞ ችግር ካለባቸው ደግሞ መስራት አለብን። ያው profession ህ ነው፣ ለገንዘብ ብቻ ስላልሆነ ለእነዚህ ልጆች አስተካክላለሁ ብለህ እስከገባ ድረስ የሚያስፈልገውን ነገር ሁላ መወጣት አለብህ። አልጋ ባልጋ ነው ብዬ አልልህም። ብዙ ነገር አለው። እውነቱን ልንገርህ ብዙ ብዙ አለው። ግን ብዙ ጊዜ ያው ቁጭ ብለህ figure out ማድረግ ነው እንዳመጣጡ ሁሉን ነገር balance አድርገህ አገሩ ጥሩ ነው፣ resource ታገኛለህ፣ ወደ resource ትወስደዋለህ። ብዙ ጊዜ ይለወጣል። አዎ አንዳንድ ጊዜ በጣም ከአቅምህ በላይ የሚሆንበት ወቅቶች አሉ። ግን ያው DC government እንዳልኩ OC የሚባል አለ license የሚሰጠን፣ ከነሱ ጋር በመስራት ነገሮችን figure out እናደርጋለን።
ምንድን ነው ከባድ ነገር የገጠመሽ የምታስታውሽው? ውይ እንደው ባልከፈትኩት ብለሽ የምትይው?
ኮቪድ ወቅት።
አዎ፣ ኮቪድ ላይ።
ኮቪድ ወቅት essential worker ኦች ነን እኛ እና የዛን ጊዜ ያው decide ለመዝጋት ያው የመንግስት ፍቃድ ሊኖርክ ይገባል። የራስህን ቢዝነስ ቢሆን ከመንግስት ፍቃድ ካልመጣ ከባድ ነው። በተለይ እኛ ጋር ስለሚረዱን ደግሞ የመንግስት ልጆችም ስለምቀበል የግድ ከ OC እንትን መምጣት አለበት እና በጣም አስደንጋጭ ነበረ። ገባ ልጆቹን አትገፋቸውም፣ የግድ ማቀፍ አለብህ። የሚመጡት ከተለያየ ቤተሰብ ነው። እሱ የዛን ጊዜ በጣም ከባድ ወቅት ነበረ። ግን እግዚአብሔር ደግሞ ድንቅ ነው። ብዙ መጥፎ ነገር ሳናይ ደግሞ አለፈ። የእግዚአብሔር ታምራት ተወርቶ የሚያልቅ አይደለም። I think ስንት 2 ወር ዘግቻለሁ። አንዴ shut down የተደረገ ጊዜ። ከዛ ላ ደግሞ essential ነው ክፈቱ ተባለ። ምክንያቱም ማን take care ያርግ የነርሶቹን የዶክተሮቹን ልጆች? እንግዲህ አስበው፣ የነርስ የዶክተር ልጅ ሲባል ያው ያስፈራሃል በዛ ወቅት። ግን እኔም ብቻዬን ሳይሆን ጥሩ ጥሩ ሰራተኞች አሉኝ። አብረን ሰርተን ተወጣነው። እግዚአብሔርም ጠበቀን። ማስታውሰው እኔ evangelical ተከታይ ነኝ፣ ግን ያው ቤተሰቦቼ ኦርቶዶክሶች ነበሩና ጸበል ምናምን ለልጆቼ ይልኩ ነበርና ጠዋት ተነስቼ ረጭ ነበረ። እባክህ ጌታ ሆይ ይሄንን ነገር እንትን በል። ምክንያቱም ያለክ ነገር በቃ እግዚአብሔር ላይ ነው እንትን የነበረው። እሱ በጣም ከባድ ወቅት ነበር፣ ግን አልፈነው ይኸው ደግሞ ደግ ጊዜ መጥቶ ደግሞ አሁን እንደዚህ እናወራለን።
እውነት ነው። እግዚአብሔር ይመስገን።
ከባድ ወቅት።
በጣም ጥሩ ተመልካቾች፣ ጨዋታችን አላለቀም። እንግዲህ daycare ህጻናት ማሳደጊያ ውስጥ ያለን ቆይታ ይህን ይመስላል። ዞር ዞር ብለን አይተናል። አሁን ደግሞ ከሙሉ ጋር ቁጭ ብለን ሙሉ ማናት፣ መቼ መጣች፣ ምን አደረገች፣ እስቲ ደግሞ ወደኋላ መልሰን እዚህ ወደ ስራ ከመግባቱ በፊት የነበረችባቸውን challenge ኦች ከሀገር ቤት ጀምሮ እሱን ደግሞ ቁጭ ብለን እናወራለን። አሁንም አብራችሁ ቆዩ። ሚዲያችንን subscribe ማድረግ ቤተሰብ ሁኑ። ተመልካቹ የምትገኙት ሸቤ ሚዲያ YouTube channel ላይ ነው። እንግዲህ ቀጥታ ቀደም እንደገባን ከአንቺ ጋርም ሳናወራ ወደ ውስጥ ገብተን የምትሰሪበትም ስራዎቹን ለማየት ሞከርን። አሁን ደግሞ ጊዜ የሆነ ቁጭ ብለን ደግሞ ከአንቺ ጋር ከአንቺ ሰዎች ምን ይማራሉ የሚለውን ነገር አመጣጥሽን እንግዲህ ስንመጣ እዚህ ሀገር የኛ ሰው በብዙ መንገድ ነው የመጣ ነው። በዲቪ የመጣ አለ፣ በጋብቻ የመጣ አለ፣ በባህር አቋርጦ የመጣ አለ፣ ብዙ ነገር አለና ተሞክሮሽን ደግሞ እንካፈል ብለን ነው እዚህ ቁጭ ያልነው። በድጋሚ አሁንም ስለተገኘን አሜን ፋውንዴሽን ምንድን ነው? አሜን
አሜን Family Child Development።
አሜን Family Child Development። እስቲ ወደ ኋላ እንመለስ ስንበል እንግዲህ ስምሽን እንኳን ቅድም አስታውቀሻል። እስቲ ወደ ሀገር ቤት እንመለስ። የት አካባቢ ነው ተወልደሽ ያደግሽው?
እኔ ተወልጄ ያደግኩት መሀል ከተማ ጨርቆስ ላይ ነኝ።
የጨርቆስ ልጅ ነሽ? ጨርቆስን እሺ አስታውሽን እስቲ አንቺ በነበርሽበት ጊዜ።
ጨርቆስ እኔ በነበርኩበት ጊዜ የፍቅር ቦታ ነበር። ምን ልበልክ፣ ማስታወስ ትንሽ ይከብዳል።
የት ተማርሽ?
ፈለገ ዮርዳኖስ ነው የተማርኩት።
ፈለገ ዮርዳኖስ high school።
High school ሽመልስ ሀብቴ።
አዎ ሽመልስ ሀብቴ ዝነኛ ትምህርት ቤት ነበር ሽመልስ ሀብቴ። ያን ጊዜ በእናንተ ጊዜ ደግሞ
ጥሩ ታውቃለህ። የፈለገ ዮርዳኖስን ታሪክ ደግሞ በጣም ኃይለኛ ትምህርት ቤት ነው የነበረው።
በምን?
በትምህርትም በስርዓት በማስያዝ በጣም ከባድ በጣም ዱላ ያለበት ትምህርት ቤት ነበር። አሁን እዚህ ሀገር አይወራም እንጂ ውድድር ነበረን የማረሳው። ስንሸነፍ ሰኞ ሰኞ በቃ ያለንን ልብስ ለብሰን ነበር የምንሄደው። ግርፊያ ነበረ ምናምን እና በአጠቃላይ ጨርቆስ ተወልጄ በማደጌ በጣም ደስተኛ ነኝ። ጨርቆስ ማለት የፍቅር ቦታ ነው። በተለይ በአሁኑ ዘመን በምንሰማው ይሄ ከሌ ከመኔ ምናምን ከለሚባለው ላለማውራት እኛ ስንኖር በዚህ ኤርትራዊ በዚህ ትግሬ እዚህ ቤት ሲርብ ከዛ ቤት ሄደክ እማማ ስጡኝ ስትል ከልጆቻቸው ሳያንሱ ሰጥተውክ ያደግን በእኔ በወቅቱ እንደዛ ያደግን ነው። ቢጠፋ ቢጠፋ ሻይ በቂጣ አይጠፋም ነበር።
እውነት ነው።
እና ኢትዮጵያን ለቅቄ የወጣሁት early age ነው። 12ኛ ክፍል እንደጨረስኩ ነው። ወደ አረብ ሀገር ነው የሄድኩት የመጀመሪያ እንትኔ። ከዛ ከአረብ ሀገር ተመልሼ
አዎ፣ ከኢትዮጵያ ቀጥታ አረብ ሀገር ሄድሽ?
አዎ፣ ከኢትዮጵያ ቀጥታ።
የት አረብ ሀገር ሄድሽ?
ቤሩት ነበርኩኝ። ከዛ ከቤሩት ትንሽ አልተስማማኝም ነበረ። አመት ሳይሞላ ተመለስኩኝ። ከእንደገና ያው አንዴ ስትቀምስ የውጭን እንትን አትቀመጥም። ወደ ዱባይ ነው የሄድኩት። ዱባይ ለአንድ 4 አመት ኖሬያለሁ።
ምን የሰራሽ? ሰው ቤት ነበር መሰለኝ የነበረው?
ሰው ቤት ነው የምሰራው የነበረው። ደስ የሚለው ወጣቶች ልጆች ነበሩ፣ በእኔ እድሜ ነበሩ። በጣም ደስ ብሎኝ enjoy አድርጌው ነው የኖርኩት። ከዛ ስመለስ የልጆቼን አባት ቀለበት አሰርኩኝ፣ አገባሁኝ።
ኢትዮጵያ?
ኢትዮጵያ ተጋባን። ከዛ
እንዴት ተገናኛችሁ? ዝም ብሎ ወደ ገደለው ተጋባን አይደለም እንዴ?
ከእሱ ጋር የተገናኘ ነው church ውስጥ ነው።
የጨርቆስ ልጅ ነው እሱም?
አይ፣ እሷ የክፍለ ሀገር ልጅ ነው። Church ውስጥ ነው፣ የሆነ የኋላኛው ቅዱሳን ኢየሱስ ክርስቶስ ቤተክርስቲያን የሚባል፣ እዚህ ሀገር ሞርሞን ይሉታል። እዛ ከጓደኛዬ ጋር ሲሄድ ጓደኛዬ እሷም ጓደኛ ነበራት፣ በዛ ተተዋወቅን። ከዛ long ቆየንና ከአንድ 3-4 አመት በኋላ ያው የጋብቻ ጥያቄ መጣ። እኔም ያው አረብ ሀገር ነበርኩ ተመልሼ፣ እሱም አፍሪካ ሀገር ነበር የሚሰራው። ተመልሰን ተጋባን። ተጋብተን እሱ ወደ ሳውዝ አፍሪካ ሄደ እና ነፍሱን ይማረው ያሳደገኝ አጎቴ ያለ ለምን ተለያይታችሁ ትኖራላችሁ ብሎ force አደረገኝ እና ወደ ሳውዝ አፍሪካ ሄድኩኝ ማለት ነው። ሳውዝ አፍሪካ አንድ አመት ተቀመጥን። በዚህ ምን እንደሚባለው ከዛ ያው እዛ ጭርደዳ ይሉታል ወደዚህ ሀገር ሲመጣ።
ምን ማለት ነው?
እንግዲህ I don't know ምን ግን አላቅም። ያው እንትን ወደዚህ ያመጡሃል በገንዘብ። ከዛ በዛ አድርገን ያው መንገዱን በዛ ጨራርሰን በሜክሲኮ አድርገን ወደ አሜሪካ ገባን።
በሜክሲኮ ነው የመጣችሁ?
በሜክሲኮ
ሜክሲኮ ብቻ ነው ሌላም
አለው ብዙ ሀገር፣ ብዙ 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 ሀገሮች ተጠርተው እንትን የማይሉ፣ ግን ያው መጨረሻው ሜክሲኮ ነው። በሜክሲኮ 2005።
ምን ያህል ተጓዛችሁ? እንግዲህ ብዙ ሰዎች እንደናንተ አሁን ብዙ ባህር አቋርጠው በእንደዚህ የሚመጡ ሰዎች አሉና ከዚህም ከእናንተ ተሞክሮ መማር ስላለባቸው
እኔ እውነቴን ተሞክሮ ብዬ አላወራውም። ሰው እንደዛ ማድረግ የለበትም። ከስንት አንድ ሰው ነው lucky ሆኖ ተርፎ፣ በጣም ብዙ ችግር ውጣ ውረድ አለው። ግን እግዚአብሔር ትልቅ ነው።
እናንተ ጥሩነቱ አብራችሁ ነበራችሁ?
እኛ አብረን የነበር ነው። መጣን፣ እዚህ ገባን። እግዚአብሔር ይመስገን። ያው
ከዛ በፊት ቆያት፣ ከዛ እንዳታውጪኝ፣ እዚህ ጋርማ ብዙ ነገር የምናወራው ነገር አለ እንዴ።
ከዛ
ጉዞ ምን ያህል ሰዓት ጊዜ ምን ያህል ጊዜ ፈጀ?
ጉዞ በትንሹ አንድ 5 ወር አዎ ይፈጃል።
5 ወር።
በእርግጥ እኔ በዛን ወቅት እርጉዝ ስለነበርኩ ነው ያንን ያህል የፈጀው።
እርጉዝ ሆነሽ ነው ያን? በጣም ደፋር ነሽ አንቺ።
አዎ እንደዛ ነው ብቻ። ከዛ እግዚአብሔር ይመስገን ሁሉም ተሳካ።
እስቲ ምን አጋጠማችሁ? ምን አየሽ? እንደው በሌሎች
እኔ እውነቱን ልንገርህ፣ አሁንም የእግዚአብሔር ክብር አይጓደልበት። ይሄ ነው አየሁት የምለው ችግር አላየሁበትም።
አንቺ ላይ ሳይሆን ሌሎችም ሰዎች
ሌሎች ሰዎች ላይ እንደምሰማው ብዙ ነገር አለ። እውነት ለመናገር
አንቺ በዓይንሽ ያየሽው?
ማለት በአይኔ ባላየውም ግን ያው ምንድነው ከሰው ስትሰማና ራስ ስታየው እንትኖቹን ብዙ ሰው የሞተ አለ፣ በእንስሳ የተበላ አለ፣ ግማሹ ደግሞ ገንዘብ ሁላ አጥቶ በማይሆን ሀገር የቀረ አለ። ብዙ ነገር አለ። ከዛ መሀል ደግሞ አልጋ በአልጋም ሆኖ ደግሞ ቀጥታ የመጣም ሰውም አለ። I know።
ግን ከአንድ ሀገር አንድ ሀገር ስትሄዱ የሚቀባበሏቸው ሰዎች የተለያዩ ናቸው።
በጣም ገንዘብህን ከሌለህ ገንዘብ ከሌለህ የለህም ነው። በቃ በገንዘብ ነው ጨዋታው፣ ገንዘብ ነው። መዘረፍ አለ፣ ብዙ ነገር ብዙ ነገር አለ።
እሱም አለ።
መዘረፍ በጣም ነው ያለው። ግን ያንን ሁላ ያው በጓደኞቼ በምናምን አይቼዋለሁ። እኔ ብዙ ጊዜ አልመክርም ሰውን፣ በእንደዚህ አይነት ጉዳይ ሰው እንዲያልፍ አልፈልግም። ግን ያው ካለው ሁኔታ ደግሞ መፍረድ አይቻልም እና ከዛ ወደዚህ ነው የመጣ ነው። ከዚህ ከመጣም በኋላ እግዚአብሔር ይመስገን ወረቀታችንን አገኘን።
እንደገባችሁ?
እንደገባን አንድ አመት ምናምን ገደማ ያው asylum process ታውቀዋለህ። ወረቀታችንን አገኘን። የልጆቼ አባት ያው ሁለታችንም hard worker ነበርን። አሁን አጠገቤም ባይኖር ያው እንትኑን መውሰድ አልፈልግም credit ኡን። በጣም ጠንካሮች ነበርን ሁለታችንም። በዛን ወቅት ነው ወደዚህ ስራ ልገባ የቻልኩት። ልጄን፣ ወንዱን ልጄን ያው የመጀመሪያ አዎ፣ የመጀመሪያ እናት ስትሆን ያለውን መከራ ታውቀዋለህ።
እርጉዝ ነበር ስትመጪ? እውነት ነው።
በቃ ትንሽ አጥሴ ሲል ዘልዬ ሜሪ ሴንተር ሄዳለሁ እና አንዴ በተከታታይ 3 ቀን ሄድኩኝ። Fever እንትን ብሎት ማለት ነው። ከዛ ዶክተሯ አላስተናግድ ሲሉኝ ሳለቅስ አየች። ከዛ ግቢ ያለችኝና ከዛ እሺ በቃ አንቺ አሁን first እናት ስለሆንሽ ነው ምናምን ብላ ተረዳችኝ እና ከዛ እዛው ቁጭ ብለን እያለ ለምንድን ነው የህፃናት ትምህርት የማትማሪው አለችኝ። እሷ እግዚአብሔር ስራ ብሎ ሲያዘጋጅልኝ ነው ለእኔ። ገባሁኝ። ከዛ እሺ አልኳት። ካርሎስ እማር ነበር። በጣም ለትምህርት በጣም ትልቅ ቦታ አለኝ እውነት ለመናገር። ከዛ ስትለኝ እሺ ብዬ ካርሎሱን አቁሜ ሜሪ ሴንተር ገባሁ ማለት ነው። አስገባችኝ እሷ።
ለዛውም ኢትዮጵያ እኮ ከ high school የዘለለ ትምህርት አልነበረሽም።
First year ኮሌጅ ጀምሬ ነበረ ከተመለስኩ በኋላ ማለት ነው።
ጀምረሽ ነበር? ከአረብ ሀገሩ።
ከአረብ ሀገር የመጀመሪያውን ነገር ያለው ጥሩ እንትን የለኝም ነበር። ቤተሰቦች ፍላጎት የላቸውም እንደወጣ እና እንደተመለስኩ ጀምሬ ነበረ ዩኒቲ ኮሌጅ። ግን ያው አንዴ ስትጀምር ውጭ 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 ነው የሚልክ። ከዛ ከቤተሰቦች ፍቃድ ውጭ ነው ሁለተኛውን የወጣሁት። ከዛ መጣሁ እዚህ መማር ጀመርኩኝ። ከዛ ስማር ልጆቼን ሁለተኛዋ ልጅ መጣች። Daycare ማስገባት ነበረብኝ እና ስንሄድ እዛ ያለችው daycare ያስገባችልኝ ለባለቤቴ ነው። እሱንም የጠየቀችው ሚስት ስራ መስራት አትፈልግም ምናምን ነገር ብላ ስጠይቀው አዎ ትፈልጋለች ምናምን አለች። ከዛ volunteer ጀመርኩኝ እንደዛ ብላ ባለበት ወቅት በኋላ ከአንድ 2 ወር በኋላ ቀጠሩኝ። ጋፕ Community Child Care ይባላል። እዛ ህፃናት ክፍል እሰራ ነበረ። ሌሎችም የኛ ሀገር ሰዎች ነበሩ። አሁንም ጓደኞቼ ናቸው። እየተረዳዳን ምናምን እያስተማሩኝ ስራ ውስጥ ገባሁኝ። ያው ፍቅሩ እየመጣ ፍላጎቱ እያደገ ሄደ። መጀመሪያ ልጆችህን ነው የምታስቀድመው። ልጆቼም አደጉ። ከዛ ሶስተኛ ልጅ መጣ ማለት ነው። ሶስተኛ ልጅ ሲመጣ እዚህ አካባቢ daycare ፍለጋ ሄድኩኝ። ሲሄድ ምንም በቃ እዛ I think Northwest ስለነበረ ለልጄ fit የሚያደርግ አላገኘሁም እና የዛኔ ወሰንኩኝ። በቃ አሁን የራሴ daycare ለምን እዚህ አካባቢ ብከፍት ልጆቼንም አሳድጋለኝ እኔም ገንዘብ አገኛለኝ፣ ሁሌ በየወሩ ተቀጣሪ ላልሆን ነው ብዬ CDO ን እንደነገርኩ ጨርሻለሁ። 2007 ላይ ነው የጨረስኩት። ከዛ ያስተማረችኝ ሴትዮ ጋር ደወልኩላት። Miss ግራሲያ እንዲህ እንዲህ ማድረግ ብዬሻለሁ እኮ ሙሉ አለችኝ። እሺ አልኩና ቤቱ ከታች ክራይ ነበረ። በቃ ልጆቹም ለቀቁ፣ ወደ ስራ ገባው ማለት ነው።
ይሄ ቤት ተገዝቶ ነበር።
ይሄ ቤት ተገዝቶ ነበር። አዎ። ከዛ
ከዛ ፊት ግን ምን ሰራችሁ? እንደመጣችሁ መቼም ከሜክሲኮ እዚህ ገባችሁ፣ asylum ጠየቃችሁ። የመጀመሪያው
እሱ እኔ የእውነት ለመናገር ስራ አልንቅም፣ ገንዘብ ያስገኝ እንጂ ስራ አልንቅም። ባለቤቴ Subway ነበር የሚሰራው። እኔ ደግሞ እንጀራ ቤት ሰራ ነበር፣ ዘነበች እንጀራ ቤት።
ማማ ዘነበች ጋር?
አዎ።
እዛ ፍሎሪዳ አቬኒው ላይ?
አዎ፣ ሌሊት ሌሊት። ከዛ ያው ሁለተኛዋ ልጅ ስትመጣ በእርግዝና ላይ ስላልቻልኩኝ አቆምኩኝ። አበሻ ቤትም ሰርቻለሁ የተወሰነ ጊዜ። ከዛ gas station ገባሁኝ። የማረሳው እርጉዝ ሆኜ gas station ነበር እና ሁሌ ተኛ ነበር። የእርግዝናን እንትን ታውቀዋለህ። ከዛ ተነስቼ በቃ professional ስራ ይሄ daycare ውስጥ ነው የገባሁት። እዛ almost አንድ 10 ዓመት ሰራው። ከዛ ወደ ራሴ ቢዝነስ መጣው ማለት ነው። ወደ ራሴ ቢዝነስ ስመጣ እንደነገርኩ ሜሪ ሴንተር ትልቅ አስተዋጽኦ አለው፣ ረድተውኛል ለመክፈት። ከፈትኩ። ስድስት ነበር የሰጡኝ።
ስድስት ልጅ።
ስድስት ልጅ። ከዛ ትንሽ ቆይቶ ደግሞ ዘጠኝ አረጉልኝ። አሁንም በሜሪ ሴንተር እርዳታ ይሄ ኩዊን ይባላል Head Start program፣ እሱ ላይ እንድገባ አሁንም ሜሪ ሴንተር ነው ይሄን ሁላ process የሚያደርገው እያለ ወደዛ ገባ። እግዚአብሔር ይመስገን 2016 ነው የጀመርኩት። አሁን እግዚአብሔር high quality child care ነው። እኔም ከዛም በኋላ ነው የረሳሁት ነገር daycare እያለሁኝ ህግ መጣ፣ መማር አለባችሁ የሚል ማለት ነው።
ሲመጣ ትዝ ይለኛል፣ ቁጭ ብለን ስናወራ ሁላችንም ልጆች አሉን ከጓደኞቻችን ጋር፣ እንዴት ነው ልጆች እናሳድጋለን፣ ትምህርት ቤት እንሄዳለን ይሆናል አይደለ? በቃ ሌላ ስራ ፈልገን እንወጣለን እያልን እንል ነበረ። ከዛ ኢትዮጵያ ደርሼ ስመጣ እስቲ ልሞክረው ብዬ ገባሁኝ። እንደፈራሁት ያው የቋንቋም ችግር አለ፣ ትፈራለህ። ስታየው የሚቻል ሆነና እንዴትም ብዬ ታግዬ associate degree ን 2016 ላይ ያገኘሁኝ daycare ኡን ከመክፈቴ በፊት። ልክ associate ኤን ሳገኝ የራሴን daycare ከፍቼ ወጣሁ። ከዛ ያው ትግል ይጀምራል። አሁን ደግሞ ያው አንዱን ስትይዘው አንዱ ያምርሃል።
እውነት ነው።
እዛ UDC ደግሞ ድጋሚ scholarship እንሰጣለን ሲል ለ bachelor degree የገባሁኝ። ቀላል አልነበረም። ኮቪድ ነበር ወቅቱ። የኮቪድ crisis ነበረ። የ family ችግርም ነበረ። ግን እግዚአብሔር ድንቅ ስለነበረ ታግዬ አሸንፌ 2022 ሁለተኛ ዲግሪን ያዝኩኝ። ይኸው last year ደግሞ ማስተሬን ተመረኩኝ ማለት ነው።
በዚህ በ child
Early childhood ያው አስተማሪነት እስከ elementary school ማስተማር እችላለሁ። ግን ያው ይሄንን ስል ለሌላ ነገር አይደለም። ብዙ ጊዜ ራሳችንን ልጅ አለ፣ ትዳር አለ እያልን እንገድባለን እኛ ሴቶች። ግን ይቻላል ሁሉም ነገር። ፕሮግራም ራስህን ካደረግ፣ እንትኑ ካለክ ትችላለህ። አገሪቱ በተለይ እዚህ DMV area ስትኖር፣ በተለይ DC ስትኖር የነፃ እድል አለ። እሱን ተጠቅመህ ራስህን ፕሮግራም ካደረግ why not? የማታገኘው ነገር የለም። እና ያንን ደግሞ በራሴ ህይወት አይቼዋለሁ። እና እኔ ብዙ ጊዜ ላለኝ የኛን community እንዴት ሆነሽ እንደዚህ ያረግሽው፣ ግን ስትገባበት አዎ ከውጭ ሆነ ይከብዳል። ግን ስትገባበት ግን ሁሉ ነገር ትችለዋለህ። ሊያውም እኔ አሁን አሁን ሳስብ ትምህርት ማለት ለእኔ እንደ መደሰቻ entertainment አርጌ ወስጄዋለሁኝ እላለሁ ለራሴ። እና ከጀመርከው ደግሞ የማያልቅ ነገር የለም።
እውነት ነው።
አዎ፣ እና ሴቶቻችንን ሁሌ የምመክረው ነገር ባለን አንቁ፣ በትምህርቱም በሁሉም ነገር።
ስለዚህ ይቀጥላል እኮ እያልሽ ነው አሁን ከማስተርስም በኋላ?
እንደ እግዚአብሔር ፈቃድ ያው ማቆሚያ የለውም። የልጆች ትምህርት እንደምታውቀው በየጊዜው research ኡ ስንት ስለሚል ዲግሪም ባይሆን የሆነ ራስን up to date ማድረግ አለብህ ሁልጊዜ። እሱ አይቀርም ያው ስራው ላይ እስካለ ድረስ።
ወደኋላ ልመልስልሽና ትንሽ ስለ ዱባይ ስለነበረሽ ቆይታ፣ አረብ ሀገር እንግዲህ ብዙ ኢትዮጵያውያን እህቶቻችን አሁን ድረስ ይገኛሉ። አንቺ የነበርሽበትና የነበረው challenge፣ እንደገና ደግሞ አሁን ላሉት ምን ትያቸዋለሽ?
እኔ በነበርኩበት ወቅት አረብ ሀገር ብዙ እንዳሁን እንደምንሰማው ብዙ መጥፎ ነገር የለም። መጥፎ 100% ጥሩ ነው ማለት ሳይሆን እንዲህ አሁን እንደምሰማው አይደለም። እኔ የምኖረው አረቦች ጋር ነበረ። ስራዬን እሰራለሁ። Respect አድርገውኝ ጥሩ በቃ እናትና ልጅ ሆነን ነበር የምንኖረው። ግን በዛው ልክ ደግሞ የመጀመሪያ የሄድኩበት ደግሞ መጥፎ experience አለኝ ማንሳት የማልፈልገው። እና ያው እንደ መልካችን ያው የሰው ቤት የተለያየ ነው። አትሂዱም ማለት አትችልም። ምክንያቱም ያለው የሀገራችን ኢኮኖሚ ሁኔታ አትሂዱ የምትልበት ወቅት አይደለም። ምን ሰርተን እንብላ የሚለው ነገር አለ። ግን ያው በተቻለ መጠን የማይለወጥ ነገር የለም። አረብ ሀገር I know ብዙ ጉልበት የሚጠይቅ ሀገር ነው። እዚህ መተህ ስታየው እና እዛ ስታየው እኔ ያስታውሳለሁ $200 ነበረ ደሞዜ ማለት ነው። ቤተሰብ ትረዳለህ፣ ለራስክ በቃ ምንም እንደው የእግዚአብሔር በረከት ነው እንጂ ምንም ሳታረግ ነው 2 ዓመቱ የሚያልቅብህ። እና እንግዲህ እግዚአብሔር ይሁናቸው፣ ጥሩን ያጋጥማቸው በማለት እንትና ግን አሁን ሄጄ ነበረ by the way በቅርብ ቀን ከወር በፊት እሄዳለሁ፣ እመላለሳለሁ ዱባይ ማለት ነው።
ለጉብኝት?
ሶስቴ። አዎ፣ ለጉብኝት።
ነው። ሌላ daycare ሊከፈት ነው እዛ?
ቢሆን ደስ ይለኛል። ልጆቻችን እንትን ሲሉ እንግዲህ ምናልባት እና አሁን ተለውጧል። እንግዲህ የምታየው ብዙዎቹ አበሾቹ ነፃ ሆነው ታያቸዋለህ። ሱቆች ምናምን ላይ ተቀጥረው ሲሰሩ ታያቸዋለህ። እና I think ያው ጊዜው እኔ አሁን የነበርኩት ከዛሬ 20 ዓመት በፊት ነው እና ለውጥ አለ። ግን በዛው ልክ ግን የምመክረው ጥንቃቄ ማድረግ አለባቸው። ለስራ እንዲሄዱ እስካወቁ ድረስ የሄዱበትን ዓላማ ማሳከት አለባቸው። የትም ቦታ ብትሄድ፣ አረብም ሀገር ሆን እዚህም ቢሆን ዓላማ ከሌለክ የምናውቀው ነው እና ያንን ነው እኔ የምለው። እና ለእኔ ግን አንድ ነገር አረብ ሀገር ትልቅ እንትን አለው፣ ጠንካራ አድርጎኛል። እውነት ለመናገር የአረብ ሀገር ጥንካሬ ነው አሁን ይዤው ያለሁት። ምክንያቱም almost ምንድነው ደሞዝ የሚከፈላት ባሪያ ማለት ነው አረብ ሀገር ስትኖር። ምክንያቱም ቀኑን 24/7 ሰርተክ ያችን ገንዘብ ነው የምታገኘው እና እዚህ ስትመጣ more strong ያደርግሃል። ምክንያቱም እዚህ በሰራህ
ልክ
more ተከፋይ ነህ። መሆን የምትፈልገውን ደግሞ መሆን ትችላለህ።
እውነት ነው። እስኪ የ South Africa ኑን ደግሞ ትንሽ በይን።
South Africa አገሪቷን ሳይሆን ሁኔታውን አልወደውም። እውነቱን ለመናገር አንድ ቀን ሳልደሰት የወጣሁበት ሀገር South Africa ነው። በጣም ፈራ ነበር። ያው ከምሰማው ወንጀል ከምናምኑ እንትን ነበረውን ጆሃንስበርግ ነበር የምንኖረው። መሀል ያው ሂልብሮ ሲባል ምናምን ሰምተህ ይሆናል። መሀል ወንጀል ያለበት አካባቢ ነው። ያው እዛ አካባቢ ነው አበሻው ተሰባስቦ የሚኖረው እና ያው ያለውን ነገር ስሰማ ዛሬ ከሌ ተዘረፈ ነው በቃ የምሰማው ነገር፣ ዛሬ ከሌ እንዲሆነ ነው፣ ከሌ ከሊት እንዲሆና ተገደለች ምናምን፣ በቃ የአሁኑን ያህል ባይበዛም የዛን ጊዜም አለ እውነት ለመናገር እና ያስፈራህ ነበረ። ለመኖር ሀሳብ አልነበረኝም። ያው ይሄ የወጣንበት ዋናው ምክንያት ወደ ሌላ ሀገር ለመሸጋገር ነበረ። ያው እንግዲህ እግዚአብሔር ያሰብነው ሳይሆን ባላሰብነው እህል ውሃችሁ እዚህ ነው ብሎ ደግሞ እዚህ ተገኝተናል።
ብዙ መስዋዕት ከፍላችሁ፣ ያንቺ ደግሞ ለየት የሚያደርገው እርጉዝ ሆነሽ ያንን ሁሉ ሀገር አቋርጦ መምጣት በራሱ በጣም በጣም ትልቅ ውሳኔ ነው።
በጣም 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 እንትን ነው።
እዚህ ከመጣሽ በኋላ እዛ አረብ ሀገርም እያለሽ፣ ሳውዝ አፍሪካም እያለሽ፣ ኢትዮጵያም እያለሽ አሜሪካን ትስያት የነበረው አሜሪካና አንቺ ከገባሽበት በኋላ ያገኘሻት አሜሪካ?
እውነት ለመናገር ስመጣ በጣም ነው የደነገጥኩት። ለመሰለ አንደኛ South Africa አፍሪካም ቢሆን ንጹህ ሀገር ነው፣ የተገነባች ሀገር ናት። እንደ አፍሪካ አትገምታትም። እዚህ ስንመጣ ሳይ አሜሪካን በ movie እንደማያት አይደለችም። የሆነ እኔ የምጠብቀው በነ ቢል ኮዝቢ ጊዜ የሚታየውን ነገር ነው። ያየነው ደግሞ ሌላ ነገር ነው። መጀመሪያ እንደመጣን ወደ U Street አካባቢ ነበር ተከራይተን የገባነው እና ትንሽ confused ያደርግ ነበር። ግን I think ተፈጥሮ የሆነው ቶሎ adjust አደርጋለኝ ነገሮችን እና ቶሎ ብዬ በቃ አሁን ወደ አላማ ነው እንትን ያረኩት። እሱም እኔም ያው ህይወትና ልጅ ማሳደግ ነው የገባነው። በዛም ሁለተኛ መጣ ሶስተኛ መጣ እያልን እዚህ ደረስን እልሃለኝ።
Daycare ኡ ምን አሁን daycare ኡ ሳይከፈት ነው የቤት የተገዛው?
ይህ ቤት የተገዛው
ምን ስራ ላይ የነበራችሁ ነበር?
እሱ ሆቴል ነበር የሚሰራው፣ እኔም daycare ነበር የምሰራው። ይህ ቤት ሲገዛ I think 2010 የገዛነው። Daycare ኡ የተከፈተው 2016 ነው።
ስለዚህ አሁን በአንድ ድንጋይ ሁለት ወፍ ማለት ነው። ቢዝነስም አለው መኖሪያም አለው ከላይ።
ውይ በጣም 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 ደግሞ I don't know እድለኛ ቤት ነው ቤቱም ራሱ በቃ። ከዛም በኋላም አንድ ልጅ ነበር ተወለደ። በቃ
እንዴት ነው እያደግክ ልጆች?
አሁን ሶስት።
ሶስት ናቸው። ስንት ዓመት ስንት ዓመት ደረሱ?
አንደኛው የመጀመሪያ ልጄ 19 ዓመቱ ነው፣ ናፊያድ ይባላል። He's second year of American University ተማሪ ነው።
Okay፣ እዚሁ ቅርብሽ ነው።
የሁለተኛ ልጄ ደግሞ አሳንቲ ትባላለች።
አሳንቲ ምን ማለት ነው?
አሳንቲ ማለት በኦሮምኛ የኔ ነች ማለት ነው። ብዙም እኔ አላውቀውም፣ ግን ያው የምባለውን ነው የምሰማው። የኔ ነች ማለት ነው። ናፊያድ ደግሞ አደረገልኝ ማለት ነው ትርጉሙ። ሶስተኛው ደግሞ አሜን ነው። አሜን ብለን ተቀብለናል ነው ነገሩ። እና እግዚአብሔር ይመስገን የተባረኩ ልጆች አሉኝ። ቀላል አይደለም አሜሪካን ልጅ ማሳደግ። ልጆች ደግሞ አድገው ወደ ዩኒቨርሲቲ ገብተው ከዛም ደግሞ ዩኒቨርሲቲ መግባት ብቻ ሳይሆን ጥሩ generation እስኪሆኑልህ ነገር ከባድ ነው እዚህ ሀገር ልጅ ማሳደግ። እና እግዚአብሔር ይመስገን ልጄ ታዛዥ ልጅ ነው እስካሁን ድረስ። ወደፊትም መድኃኔዓለም ይጠብቀዋል፣ ይሄንን አምናለኝ።
እና ያው ሀገሩን የሚያስጠራ ልጅ ይሆናል ብዬ እጠብቃለሁ።
ለዛ በትንሹ ስም ነው የተሰየመው አሁን እንትኑ ቤቱም አሜን ስያሜው
ይሄ ብልክ ትንሽ ግራ ይገባል። ይሄ ነገር የተሰየመው አሜን ራሱ አሁን አንተ ስታየው አሜን የሚለው ነው፣ ግን አይደለም። የመጀመሪያ letter ስማችን ነው የሁላችንም። A አሳንቲ ነው፣ M ሙሉ ነው፣ E የአባታቸው ስም ኤልያስ ነው፣ ናፊያ ደግሞ N ነው እና በዛ ነው የተሰየመው daycare ኡ ማለት ነው። ግን ሲመጣ ደግሞ ትርጉሙ አሜን ትልቅ ትርጉም ያለው ነገር ነው እና በዛ ነው ልጁም የተሰየመው። Daycare ኡም ደግሞ በቃ የሁላችንም ስም አለው ተብሎ በዛ ነው የተሰየመው። እንደዛ ነው።
በጣም አሪፍ። ተመልካቹ ጨዋታችን ይቀጥላል። እንግዲህ ከሙሉ በጣም ብዙ ተሞክሮ እንደምታገኙ በጣም ተስፋ አለን። እንግዲህ አቆራርጣ የመጣችበትን የኖረችበትን ታሪኳን አሳልፋ ዛሬ እንግዲህ እንደምትመለከቱ እዚህ ቦታ ደርሰናል። ሌላም ደግሞ ቁጥር 2 ተከፍቷል እንኳን አሜን።
ቁጥር 2 እየመጣ ነው ያለው። Next month እንግዲህ ስራ ላይ ይውላል። Already license ጨርሰናል ያለ ነው። ግን አሁን የሆነ መሰራት ያለበት ነገር አለ። Already ይሄን ወር ያልቃል። Next month ወደ ስራ ይገባል።
በጨረፍታ እኛም ስንሄድ አየት አድርገን ነው እናልፋለን። ለምን ያህል ሰራተኞች የስራ እድል ከፈትሽ? አብዛኞቹ ኢትዮጵያኖች ናቸው?
ብዙዎቹ ኢትዮጵያውያን ናቸው፣ ግን Spanish ም ፊሊፒንም ሰራተኛ አለኝ። ግን ያው more focus ኤ የኛ ሰው ላይ ነው። ምክንያቱም ስራው ሊሰራ የሚችል ነው። ደግሞ በራስ ሰው ደግሞ ሲሰራም ደግሞ የበለጠ confidence ይኖርሃል። በዛ በዛ የተነሳ ያሉኝ ብዙዎቹ ሰራተኞች አበሾች ናቸው። ግን ያው ዋና ዋና teacher ኦቹ ግን ፊሊፒን እና Spanish ኦች ናቸው።
ከአንቺ ግን ዋናው ልምድ ከአንቺ መት ጋር ሰርተው ልምዱን ቀስመው እንዳንቺ እንደዚህ የራሳቸው የሆነ መክፈት የቻሉ አሉ?
አሉ።
ምን ያህል ታግዣቸዋለሽ እንደዚህ አይነት ሀሳብ ለሚኖራቸው ሰዎች?
ይገርምሃል፣ እኔ የማውቀውንም ማላውቀውንም ሰው ነው የማግዘው። በእንትኔ ሰው ከጠይቆኝ ከመጣ ወደኋላ አልልም። ምክንያቱም ያ ሰው በእኔ መረዳት ከቻለ በጣም ደስተኛ ነኝ። አንድ ልጅ አለች እዚህ ሰርታ አስተምሪያት የከፈተች፣ አንድ ኤርትራዊትም the same thing እኔ ጋር አልሰራችም፣ ግን ትምህርቱን እንድትወስድ እድሉን ሰጥቻት ትምህርቱን ስገባ የግድ መስራት አለብን እና እሱን ሰጥቻቸው ብዙ በእኔ CDA ያገኙ አሉ፣ የራሳቸውም የከፈቱ አሉ። ከዚህም በኋላ ደግሞ የሚፈልግ ካለ anytime ለማንም ለመርዳት
Information ለመስጠት ትልቁ ነገር እዚህ ሀገር ጥረቱ
በጣም information ምንም ችግር የለብኝም። ምክንያቱም ደስ ይለኛል። አሁን example ልሰጥ የምችለው Spanish ኦች በጣም communication አላቸው እና በጣም strong relationship አላቸው እና እሱን ስታይ why not እኛ የማናረገው እንደዚህ አይነት ነገር፣ ጥሩን ነገር share ብናደርግ የት እንደርሳለን? እሱን እንትን ማድረግ ይቻላል። ሌላው ደግሞ በዚህ ላይ እንትን ልለው እንትን የምፈልገው ነገር አሁን already process ላይ ነኝ ያለሁት፣ አማርኛ speaker association፣ multiculture association እየከፈትን ያለ ነው። ማንኛውም አማርኛ speaker የሆነ ሰው፣ not አማርኛ speaker ብቻ፣ bilingual ብለነዋል። ምክንያቱም Ethiopians Eritreans ስላሉ ያው ቋንቋ translator ስለሚል የሚችል እንግሊዘኛ ትግርኛ የሚናገር ሰው ካለ ጨምረን strong relation እንትን community ለመመስረት already process ላይ ነን። Next month ይከፈታል ብዬ እጠብቃለሁ። ምክንያቱም ብዙ አበሻ በአካባቢ ይኖራል እና ስራው ላይ ደግሞ እየገባ ነው በአሁኑ ወቅት እና የግድ community ሊኖረን ይገባል ብለን አሁን እየሰራንበት ነው ያለ ነው።
በጣም አሪፍ። ብዙዎች እንግዲህ ይህን ፕሮግራም የሚያዩ ሰዎች በእርግጠኝነት contact ያደርጉሻል። በተለይም ደግሞ በዚህ ሙያ ላይ ለመቀጠል የሚፈልጉ፣ ለመክፈት የሚፈልጉ በቂ መረጃዎች ብዙዎች ይጠይቁሻል። እንግዲህ ተዘጋጂ ለሱ መልስ ለመመለስ።
ምንም ችግር የለም።
በተረፈ ወደ ቀጣዩ ቤት ደግሞ ሄደን ያለውን ነገር እናያለን። ከዛ በፊት እንግዲህ ቡና ደግሞ ልንጠጣ ነው ማለት ነው።
እሺ።
ተመልካቾች ፕሮግራማችን አላለቀም። ያው እንግዲህ ቤት ከመጣችሁ አይቀር ቡና ሳትጠጡ ምናምን ተብለናል። እንግዲህ ቡና ደግሞ ልንጠጣ ነው። ከቡና በኋላ ደግሞ ሁለተኛውን አሜን ህጻናት ማሳደጊያውን ሄደን ደግሞ እናያለን። አብራችሁን ቆዩ። ሚዲያችን ቻናላችን subscribe በማድረግ ቤተሰብ ሁኑ። አብራችሁ ነው፣ አልጨረስንም።
ወደ ቅጥቀጣ ነው በይኛው። እንዴት ነው እሺ? ግን አሁን አመጋገብ ምናምን ጠዋት ተነስቶ ቁርስ ሰርቶ ቁርስ የመብላት፣ በስነ ስርዓቱ ምሳ የመብላት፣ እራት የመብላት ካለሽ የስራ ጥበትና busy ነት አኳያ?
እውነት ለመናገር እሱ ላይ ትንሽ ራሴ እንትን አላደርግም። ያው ለልጆቼ ግን አበስላለኝ። ጠዋት ምሳ ይዘው ሲሄዱ ምናምን የተረፈ ካለ እሱን ነው የምበላው። ግን ብዙ ጊዜ ያን one times a day ነው የምበላው። ምክንያቱም በጤናም በምንም እንትን።
በቀን አንዴ?
በቀን አንዴ ጠዋት ላይ ጁስ ምናምን ጠጣለኝ። ከዛ ወደ 4 ላይ የሆነ ነገር እበላለሁ። በቃ እንደዛ።
በቃ?
በቃ።
አይጎረብጥም ምንም?
ይጎረብጣል። መጀመሪያ ላይ ከባድ ነበር። አሁን ግን ለምጄ።
ከጤና ጋር የተያዘ ነው ወይስ ፈልገሽ ነው?
ከጤናም ክብደት ለመቀነስም ትንሽ ጨምሬ ነበር እና ክብደት ለመቀነስ ያደረግኩት ነገር ነው። ግን ጥሩ habit ነው ብዬ አስባለሁ።
ጥሩ ቁጠባ ላይ ነሻ። የምግብ ወጪ።
እውነትን ነው። አዎ። አይ እሱ ላይ እውነትን ጥሩ ጉልበት ቁጠባ ነው እንጂ።
ያዥ እየበላሽ።
እሺ።
አሁን ከስራ አኳያ አሁን አንቺ እዚሁ ነው የምትኖሪው፣ ስራሽ ቦታም እዚሁ ነው። እንደ ሌሎች መቼም ስራ ቦታ ሄደው ብለው ስራ ሄደው መምጣት ምናምን የለም እና feel ታደርጊዋለሽ?
To be honest busy ነኝ። ጠዋት እነሳለሁ። የመጀመሪያ ስራዬ ልጄን drop አደርጋለሁ፣ ሴቷን ልጄን እመለሳለሁ፣ ቢዝነሱን ከፍታለሁ። ሰራተኛ እስኪገባልኝ እኔ ነው የምቀበለው። ልክ ሰራተኛ ሲገባ ደግሞ ሌሎች ትንሹን drop ላደርግ እወጣለሁ፣ እመጣለሁ። Meeting ኦች በብዛት አለኝ።
በስራ ጉዳይ?
አዎ፣ meeting ላደርግ እወጣለሁኝ ወይ ደግሞ Zoom ከሆነ አሁን ጊዜው ጥሩ ነው፣ Zoom ነው እሱን። ሌላ ደግሞ paper work በጣም ብዙ አለ። የምግብ ፕሮግራም ትሰራለህ። ራሱ የ government ልጆች attendance መላክ አለበት። Observation መጻፍ አለብህ። ልጆቹ development ኣቸውን እንጽፋለን። ከዛ ደግሞ ከሳምንት በኋላ በየ15 ቀኑ ነው develop የምናደርገው። እድገታቸውን ከዛ ሰብስበን ነው activity የምናመጣው። ያንን ሁላ የምሰራው እኔ ነኝ። ከዛ ደግሞ ወርደ ሰራተኛ መቆጣጠር አለ። ምግባቸው እንደነገርኩ ሜኑ የተለያየ ነው። የተለያዩ coach ኦች ይመጣሉ፣ speech therapy ዎች ይመጣሉ። ያንን ያንን ሁላ handle ታደርጋለህ። ብዙ ጊዜ ጊዜ የለኝም ማለት እችላለሁ ለራሴ። Same like ውጭ እንደሚሰራ ሰው ወይ ማታ ላይ ሊሆን ይችላል ወደ ላይ የምወጣው እና ብዙም feel አላደረገውም። ግን አንድ ነገር observe ያደረኩት ቤት ስትሰራ ሰውነት ይጨምራል። የእኛ ስራ ትንሽ እንትንነቱ I don't know ለምን እንደሆነ አላውቅም፣ ትንሽ ሰውነት ትጨምራለህ እና ከዛ የተነሳ ነው ራሴን manage ማድረግ የፈለግኩት።
አንቺ በምግብ ቀነሽ። Nutritionist አሁን ልጆቹን የምግባቸውን የሚቆጣጠረው አንቺ already በተማርሽው ነው ወይስ ራሳቸው በዛ ሙያ ላይ ያሉ ሰዎች መጥተው ያደርጋሉ?
Class ወስደናል። Class እያንዳንዱ ሰራተኛ food program class ወስዷል። እኔ ደግሞ የበለጠ class ወስጃለሁ። የምናቀርበው ነገር qualify መሆን አለበት። ዝም ብለህ ያገኘኸውን መስጠት አትችልም። መደጋገም አትችልም። በሳምንት ውስጥ አንድ ልጅ በ table ኡ ላይ በተለይ ምሳና እራት ላይ ፕሮቲን፣ ካርቦሃይድሬት እና fruit፣ vegetable table ኡ ላይ መኖር አለበት። ሳህኑ ላይ በላም አልበላም ግዴታ ነው ማቅረብ አለብህ። ያንን ቁርስ ላይ vegetable ባይኖር ይፈቀድልሃል። ያው carb፣ whole grain የሆኑ ነገሮች፣ ፕሮቲን again እንደገና fruit ታደርግና ወተት ትሰጣቸዋለህ። Each meal ላይ at least two times a day they have to drink milk መጠጣት አለባቸው። የ milk ኡም አይነት ደግሞ እንደ እድሜያቸው ይለያያል። Under 2 ሲሆኑ whole milk ነው የምሰጠው። ከዛ በላይ ያሉትን ግን 2% ወይ fat free milk ኦች ነው የምሰጠው።
ስለዚህ ልጆቹ ግን የሚበሉት በ schedule ነው።
አዎ።
በዚህ ሰዓት ራባቸው ምናምን እንደው መነጫነጭ ካለ፣ ማልቀስ ካለ በተለምዶ እንግዲህ አይርቦት ይሆናል ምናምን ይባላል ቤት ውስጥ።
እሱን በየ2 ሰዓት ልዩነት ምግብ እንሰጣቸዋለን ልጆቹን በህጉ መሰረት ማለት ነው። ግን depend situation ኣቸውን አይተን አሁን የሌላቸው ከሆኑ፣ ሳያበሏቸው ከመጡ፣ ቤታቸው አይኖርም ብለህ አይምሮ ከገመተ፣ አይነግሩህም። ከገመተ ልጁን አይተው ምግብ የሚፈልግ ከሆነ anytime እንሰጣለን። ገደብ የለንም፣ ግን schedule አለን። ከጠዋት 7:30 እስከ 9 ሰዓት ድረስ ቁርስ እናበላቸዋለን። የሚመጣው ልጅ በላም አልበላም እናበላለን።
ከእንደገና 2 ሰዓት jump አድርገን 10:30 ላይ snack እንሰጣቸዋለን። Morning snack እንላለን። At least ውሃና fruit ወይ cracker ነገር ትሰጣቸዋለህ አነሳ አድርገህ። ምክንያቱም በዛ ስታረግ ደግሞ ምሳ አይበሉልህም። ከዛ ምሳ ዛሬ ትንሽ early ሆነናል፣ ይሄ ፕሮግራም ስላለን 12:30 ላይ በደንብ ምሳ እናበላለን። ወተታቸውን ይጠጣሉ፣ ዳይፐር ይቀይራሉ፣ መጽሐፍ ይነበብላቸውና ወደ መኝታቸው ይሄዳሉ። 2 ሰዓት ይተኛሉ። ልጆቹ already set up ተደርገዋል። በዛ ማለት ለምደውታል። 3 ሰዓት ሲነሱ ደግሞ አሁንም afternoon snack ብለን snack እንሰጣቸዋለን። አንዳንዴ የሚቆይ ልጅ አለ። እስከ 6 ከቆዩ ግን 3 ሰዓት ላይ በልቶ እስከ 6 ለልጅ fair ስላልሆነ ቀለል ያለ snack ደግሞ ለእነሱ እናቀርባለን። በምግብ በኩል ያው እዚህ ሀገር እግዚአብሔር የተመሰገነ ይሁን እንትን አንልባቸውም። ግን ያው ህጉ ግን በየ2 ሰዓቱ ስጧቸው ይላል።
ተመልካቾች ጨዋታችን ይቀጥላል። አሁን እንብላና ደግሞ እንገናኛለን በኋላ ማለት ነው። ከበላም በኋላ ቡርኬ እንግዲህ ገና አዲስ ልጅ ስለወለደ ብዙ ነገር እየተማረ ነው ብዬ አስባለሁ። በዚሁ አጋጣሚ አብራችሁን ሁኑ፣ እንቀጥላለን። በጣም ሙያሽን አየነው። አሪፍ ምሳ በላን። በጣም thank you። አሁን ደግሞ የቡና ወሬ ደግሞ እስቲ አሁን የቡና ወሬ፣ ቡና ላይ እንግዲህ ሲባል ቡና ሲባል እንግዲህ የሚነሱ ወሬዎች ለየት ለየት ይላሉ አይደል? እና ጨርቆስ ለመጨረሻ ጊዜ መቼ ሄድሽ?
ጨርቆስ በጣም ተለውጧል።
ለውጡን አየሽው? መቼ ሄድሽ?
የዛሬ 2 ዓመት ሄጄ ነበር እና አርጅቷል ማለት ይቻላል። በጣም አሮጌ ከተማን የመሰለው ምክንያቱም I don't know ለምን እንደሆነ አላውቅም።
አልተቀየረብሽም?
ከተማው አዲስ አበባ አጠቃላይ ተቀይሯል። ግን ወይን ጨርቆስ ስትመጣ ግን በጣም ገና ነው፣ አልተቀየረም። ወደ ላይ ወደ ለገሃር እየተቀየረ ነው ያለው፣ ወደ ባቡር ጣቢያ አካባቢ እና ወደ ታች ስትወርድ ደግሞ ወደ ሳር ቤት ምናምን እንጂ ጨርቆስ ላይ ብዙ ለውጥ የለም፣ እንዳለ ነው። ያው ይፈርሳል ተብሎ እየተጠበቀ ነው ያለው።
አሁን በዚህ 2 ዓመት ውስጥ ምንም የሰማሽው ነገር የለም?
ምንም ነገር የለም፣ እስካሁን የለም፣ እንዳለ ናቸው።
ልጆቹ አሁን ቅድም ድምጻቸው ይሰማ ነበር። አሁን
ተኝተዋል ያሉት።
ተኝተዋል?
አዎ።
ለምን ያህል ሰዓት ይተኛሉ?
ብዙዎቹ ከ2 ሰዓት እስከ 3 ሰዓት ይተኛሉ። እንደነገርኩ schedule አለን። ልክ 12:30 ላይ ምሳቸውን እናበላለን። ዳይፐር ምናምን ስንቀይር almost አንድ ሰዓት ይሆናል። ከዛ በኋላ መጽሐፍ እናነብላቸውና ሙዚቃ እንከፍታለን። ልጆቹ ይተኛሉ። አንዳንዶቹ 3 ሰዓት ላይ ይነሳሉ፣ አንዳንዶቹ 3:30፣ ግን የመጨረሻው ልክ ከ3:45 ሲሆን እንቀሰቅሳቸዋለን። ምክንያቱም ready መሆን አለባቸው ወደ ቤት ለመሄድ። አንዳንዶቹ ዝም ካላካቸውም ይተኛሉ፣ ግን ከ3 እስከ 4 ሰዓት ባለው ይነቃሉ።
እና በዛ ሰዓት ይተኛሉ። ቆይ ቤት እንዴት ቤት አሁን ቤት daycare እንደዚህ ህጻናት ማሳደጊያ የሚመጡት ልጆች እንዴት እንደዚህ ለምን አይተኙም?
Schedule የሚባል
እንዴ በጣም ሲቸገሩ ያለ ተኛ ብላ አትብላ።
Schedule የሚባል ነገር አለ። አሁን እኛም አንዳንዴ የምንቸገረው Monday Monday እንቸገራለን። ልጆቹ ቅዳሜና እሁድ ቤት ቆይተው ሲመለሱ schedule ኣቸውን ይረሳሉ።
ሲመለሱ።
እኛ ግን እዚህ schedule ሰዓታችንን ጠብቀን ነው የምናደርገው። ጠዋት ከ7 ሰዓት ተኩል ጀምሮ፣ ከ7 ሰዓት ነው የምከፍተው እያሉ 7:30 አካባቢ እንደ አመጣጣቸው ቁርሳቸውን እንሰጣለን። እስከ 8:30 ድረስ ቁርስ ይሰጣል። ከዛ ቁርስ እንደጨረስን ያው ወደ activity፣ diaper መቀየር፣ ያው activity ነው ዳይፐር መቀየርም። ዳይፐር እንቀይራለን፣ እጃቸውን በደንብ እንዲታጠቡ እናረጋለን። ምን እንልና ወደ lesson plan ኣችን እንገባለን። ብዙ ጊዜ የምንጀምረው በ morning song ነው። Circle አድርገን ማን መጣ፣ እንዴት ናችሁ ብለን እንጀምራለን ቀናችንን። ልጆቹንም እንጠይቃለን። እንዴት እንደነበረ፣ ተኛችሁ ወይ፣ በላችሁ ወይ፣ ጠጣችሁ ወይ ምናምን የሚለውን information እንጠይቃቸዋለን። እንትን greeting ም በተለያየ ቋንቋ ነው የምንጠቀመው። አሁን እኛ ጋር ብትመጣ በአማርኛ እንጠቀማለን፣ ኦሮምኛ እንጠቀማለን፣ አረብኛ እንጠቀማለን፣ በፊሊፒን greeting እና number እስከ 10 ድረስ በተለያዩ ቋንቋ እስከ ሰባት ቋንቋ ድረስ እንጠቀማለን። የተለያዩ staff ኦች በተለያየ ቋንቋ ይናገራሉ።
እሱን ከጨረስን በኋላ center ይባላል area ዎቹ ማለት ነው። ልጆቹን choice እንሰጣቸዋለን። አንዱ እንትን ኩሽና ማለት housekeeping ውስጥ ይሄዳል፣ ይጫወታል፣ ራሱን pretend cook ማድረግ ይጀምራል፣ ልብስ መልበስ ይጀምራሉ። ሁለተኛው ደግሞ ተነስቶ መጽሐፍ ይዞ ቁጭ ይላል፣ ያነባል። ሌላው ደግሞ block ይዞ building ይገነባል። Science area የሚሄዱና insect ኦችን በማጉሊያ መነጽር ምናምን ያያሉ። ይሄንን ከጨረስን በኋላ at least ከ30 ደቂቃ ከበዛ እውነት በእነሱ እድሜ ከ20 ከ30 ደቂቃ ነው። ከዛ በላይ boring ይሆናሉ። እያቀያየርን ያንን ካደረግን በኋላ around 10 ላይ ወደ ውጭ እንወጣለን። ሁልጊዜ ወደ ውጭ ስንወጣ እጃቸውን ታጥቦ ነው ወደ ውጭ ሲወጡ። አሁን አንዳንዴ እንግዳ ሰው ሲመጣ ምን መታጠብ አስፈልጋቸው ልትል ትችላለህ። ግን germ reduce ለማድረግ ሲወጡም ሲገቡም ታጥቦ ነው የሚገቡት እነዚህ ልጆች። ጨዋታም ሊጀምሩ ሲሉ ታጥቦ ነው ወደ እቃ የሚነካኩት ማለት ነው። ከዛ ይወጣሉ፣ ይጫወታሉ። የውጭው ሕግ በተለይ ጠዋት ላይ ሁለቴ ነው የሚባለው በቀን፣ ጠዋትና ማታ። የጠዋቱ ግን at least ከ45 ደቂቃ እስከ አንድ ሰዓት ድረስ እዛ ደግሞ free ሆነው ይጫወታሉ። ያ ደግሞ የውጭው ጨዋታ ብዙ ነገር ይጠቅማቸዋል። አንደኛ ልጆቹ free ሆነው socially ይጫወታሉ። ሁለተኛ ደግሞ physical development ላይ ትልቅ እንትን ያደርጋል። ምክንያቱም ይሯሯጣሉ፣ gross motor እድገት ይመጣል፣ በኳስ ይወራወራሉ ምናምን ሲል ያም fine motor አለ። Cognitive ደግሞ ያው እርስ በርስ በሚያደርጉት ነገር language ምናምን ነው። ብቻ አምስቱም መደረግ ያለበት ነገር ውጪ ላይ ባንዴ ያገኙታል ማለት ነው እነዚህ ልጆች። ሌላው ደግሞ environment ሙቀት ነው ወይ ቀዝቃዛ ነው ብርድ ነው የሚሉትን ከውጭ ነው የሚያገኙት። ምክንያቱም ውስጥ ሁልጊዜ ተስማሚ አየር ስላለ በሙቀትም ወቅት ይወጣሉ፣ በብርድም ወቅት ይወጣሉ፣ በበረዶም ወቅቱ ላይ ይወጣሉ። ምክንያቱም ማወቅ ስላለባቸው እነዚህ ልጆች። ሌላ ደግሞ በ nature activity ይሰራሉ። አሁን fall ነው፣ ትልቁ activity ያችን ቅጠል መልቀም ነው። ቅጠል ይለቅማሉ፣ paper ትሰጣቸዋለህ፣ ያጣብቃሉ፣ art ሰሩ ማለት ነው። ሲነኩት ደግሞ sensor ነው እና እንደዛ እያደረጉ በተለያየ መልኩ እኛ ሳናውቀው activity የማትለው ነገር ልጆቹ ግን ያንን activity ያደርጋሉ ማለት ነው። ያንን አድርገው ሲመለሱ around እዛው snack ይበላሉ። እጃቸውን ታጥበው፣ አላሳየሁም እንጂ እጅ መታጠቢያ ያለን እዛ movable እጅ መታጠቢያ ታጥበው snack ኣቸውን ውሃቸውን ይጠጡና ከዛ አሁን መግቢያቸው ሲደርስ አሁንም ድጋሚ እጃቸውን ታጥበው ይገባሉ። ዳይፐር የሚቀይር ዳይፐሩን ይቀይራል። አንድ ሰው ገብቶ ምሳቸውን ያቀርባል። ምሳቸውን ይበላሉ። እነዚህ ልጆች ሽንት ቤት train እናረጋለን። ከ18 ወር በላይ ሲሆኑ most of the time ሽንት ቤት train የሚያደርገው ይሄዳል። ዳይፐር የሚቀየርለትም ተቀይሮ ከዛ ያውቁታል። ቀጥታ አልጋቸውን ስታረግላቸው cart ኣቸውን ስማቸውን እንኳን ያውቁታል። ሕፃን የምትለው ቦታውን መቀየር የለብህም ቦታውን ራሱ፣ ምክንያቱም he know it የራሱ መሆኑ ዛሬ እዚህ ጋር አድርገህ ነገ እዛ ጋር ብትወስደው ልጁን confuse ታደርገዋለህ። ስለዚህ ይሄ እሱ ቦታ ከሆነ cart ኡንም ምኑንም ያነባሉ ብለህ ነው የምትለው። አንተ ካልተሳሳትክ በቀር የሰው ዕቃ ላይ ሄደው አይተኙም። በቃ አንተ በእንትኑ ታደርግላቸዋለህ። ከዛ በቃ እዛ ላይ ሆነው ግን ብዙ ጊዜ አይምሯቸውን develop ለማድረግ አንድ ሰው ቁጭ ብሎ መጽሐፍ ያነብላቸዋል፣ ያወራቸዋል። ትልቅ ነገር በእኛ community ውስጥ እማላየው ልጆችን ቁም ነገር አድርገን አናወራም። ማውራት በጣም የልጅን ጭንቅላት እንትን ይላል። የሆነ ነገር ሲሉክ ራሱ ገና ሳያወሩ baby ናቸው አይሰሙም አይናገሩም ትላለህ፣ ግን ይሰማሉ እነሱ። አንተ ባታውቀው እንዲህ ማለትህ ነው ብለህ ልጆቹን ስትመልስላቸው እነዛ ልጆች ከአንተ አፍ እንትኑን ያገኛሉ እና ጭንቅላታቸው እየሰፋ ብሩህ እየሆነ ነው የሚሄደው። እና እነዚህ ልጆች word ኣቸው ባይገባንም እንኳን የምናወራቸው አሁን መተህ normally ስታይ እንዲያማቸዋለሁ የምትልበት ወቅት አለ። እንደዚህ ማለትህ ነው እንደዚህ ነው ምናምን ብለህ እንደ አዋቂ ነው የምናወራቸው። እና ያ ልጆቹ ከኛ ጋር ያላቸው እና እንትናቸውን ስታይ የተለየ ነው። አሁን እኔ last year እንትን ሰራ ነበረ public school፣ ቀጥታ ከቤታቸው የመጡና ከ daycare የመጡ ልጆችን ትለያቸዋለህ። Pre-care tree ሲሰራ ከ daycare የመጡት follow ያደርጋሉ። እነዛ ግን ከቤት የመጡት ገባ ቤታቸው ነው፣ ቤታቸው ስለሆነ ያንን schedule ስለማያውቁት እንትን ይላል። እና schedule most important ነገር ነው። ግን የ schedule ን ደግሞ አስገድደህ አይደለም የምታስተምራቸው፣ እየሆንክ ነው፣ ሆነክ ነው። እነሱን አሁን ጥሩ ነገር ራሱ ለማድረግ አሁን ልጅ ይንቀዠቀዣሉ፣ ምን ይላሉ? ብዙ ጊዜ no እንደዚህ አታደርግ ብለን ነው አይደለም? አይደለም፣ እንደዛ አይደለም። Relocate ስታረጋቸው አሁን ይሄንን kick ቢያደርገው ኦ ኳስ እኮ ነው kick የሚደረገው ብዬ ነው relocate ማረገው እንጂ አይ ይሄንማ እንደዚህ kick አታደርግም ካሉ ደግሞ ያደርገዋል። ምክንያቱም attention ይፈልጋል ይሄ ልጅ። እና ብዙ እንትኖች አሉ። እንትናቸውን የመጡበትን negative እንትን በ positive word ቀይረክ ነው no ዎችን መቀነስ የምትችለው። ብዙ ልጆች አሁን እኛ ጋር የሆነ እድሜ ላይ ሲደርሱ ጥርስ ሲያወጡ ለ example ልስጥክ፣ ሰውነታቸው ውስጥ የማይሆነ ነገር ሲሰማቸው መምታት ይወዳሉ፣ መንከስ ይወዳሉ። ግን oh no መንከስ አችልም ከምለው አይ bite እኮ የሚደረገው ምግብ ነው ብለህ ምናምን fruit ብትሰጠው ይሄ ልጅ በ positive way ስለሆነ አይደግመውም። ግን no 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 እንደዚህ ነው እንደዚህ ምናምን ካልከው ግን የሆነ ጥሩም ባይሆን attention ሰጥቼዋለሁ ይደግመዋል ይሄንን ነገር። እና እንደዛ እያደረግን ነው relocate የምናደርገው። እና አንድ ነገር ማለት የምፈልገው እኔ በልጆቼ አላደረግኩትም እውቀቱ ስላልነበረኝ። የአሁኑ generation አሁን ልጅ ያለው ሰው ብዙ ጊዜ ልጆቻቸውን በተለይ እኛ community ላይ የሆነ ቦታ ላይ እንሄድና ተው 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 የሚለውን ነገር ማቆም አለብን። ተው ከምንል ፕሮግራምም ካለ አዘጋጁም ሆነ ተጋባዡ ለልጆች activity የሚሆን ነገር ማቅረብ፣ አለዛም ደግሞ እናትም ከሆነች ያ ልጅ ለማጥፋት አይደለም የሚያደርገው፣ explore እያደረገ ነው፣ ለማወቅ ነው። ስለዚህ ያንን ነገር በ negative ከመመለስ ኦ እንደዚህ እኮ ብታደርግ እንዲህ ነው እንዲህ እንዲህ ብትለው ያ ልጅ እንትን ይላል። እና I know new generation ኖች በጣም ለውጥ አላቸው፣ ግን we have to work on it፣ በጣም መስራት አለብን። በእኛ community ገና ነው፣ develop አላደረግንም እንዲህ አይነት ነገር። ግን እኛ ተመተን ነው ቅጣቱ። ቅጣቱ ተመተን ነው። ግን አስተዋዮች ስለነበረው እውነት ለመናገር እኔ አመሰግነዋለሁ እድገቴን። አሁን ልምታ ብትል ከሌላ ነገር ነው የሚወስዱት። ግን መምታት ልጅን አይመልስም።
እውነት ነው።
ግን positive way መነጋገር ልጅህን ትመልሰዋለህ። ልጅህን ደግሞ ቁጭ ብለህ በቁም ነገር ማውራት ትልቅ ነገር እንትን ለውጥ አለው እላለኝ። እንደተማርኩት የተማርኳት ነገር።
ይሄ ብዙ family ዎች እንግዲህ ይሄ ትምህርት በጣም ለብዙ family ዎች ይጠቅማል ብለን እናስባለን። ሰምታችኋል። እንግዲህ ልጅ እኛ እንዳደግንበት በማማሰያ ስንት ማማሰያ ነው ያለቀብን። አፈር አባብላ የታባበላ ምናምን የተቀጣን ያው ሁሉ አድርገን ያው እሷም እንዳለችው ሙሉ እንዳለችው እሱንም ደግሞ እኛ እንወደዋለን። በዛም እንግዲህ ታንጸን ዛሬ እዚህ የደረስነው። በአሁኑ generation ግን አይሰራም ነው እያለች ያለችውና የእሷን ትምህርት ውሰዱ እንላለን። ፕሮግራማችን ይቀጥላል። ቆሎ እንበላለን፣ ቡና ይቀዳል ማለት ነው። ቡና እንጠጣለን።
ሰላም ለሁላችሁም። ሙሉ አለም ታደሰ ነኝ። Grand African Run ላይ እንድትገኙ በአክብሮት ልጋብዛችሁ ነው የመጣሁት። Grand African Run የኢትዮጵያኖችን እንዲሁም የአፍሪካኖችን ባህል ለማሰብና ለማክበር ተብሎ የተሰናዳ ዝግጅት ነው። ልምድ ያሎትም ቢሆን የመጀመሪያዎትም ቢሆን በዚህ የመዝናኛ ዝግጅት ላይ ቢፈልጉ በሩጫ አሊያም ደግሞ ርቀቱን በእርምጃ ከወገኑ ጋር መጥተው አብረው ይሳተፉ። በዋሽንግተን ዲሲ October 12 ለአብሮነት ቆይታ እንድንገናኝ እጋብዛችኋለሁ። ደግሞ የ5 ኪሎ ሜትሩን ርቀት በሩጫም ሆነ በእርምጃ የሚጨርሱ ተሳታፊዎች ሁሉም በእኩልነት የሚሳተፉበት አዲሱ የ2024 ቶዮታ ኮሮላ እጣ ተዘጋጅቷል። October 12 በዋሽንግተን ዲሲ እንሰባሰብ፣ አንድ ላይ እናሳልፍ። አሁኑኑ ይመዝገቡ።
ትቀበላላችሁ? እንደ አጋጣሚ አሁን
አዎ፣ እሱን ልናገር። Schedule ኣችን እንደነገርኳችሁ 24 ሰዓት ነው ፕሮግራማችን። አለን በ appointment። በ appointment ማለት ብዙ ጊዜ እዚህ ሀገር ሰዎች የሚጠቀሙበት date ለማድረግ ምናምን፣ ህፃናት ልጆቻቸውን እንትን ሲሉ ቀድመው appointment ይይዙና በሰዓት እንትን እንላለን። እኛ የምንጠይቀው requirement health certificate እና የሚሞሉ ፎርሞች አሉ።
በሰዓት ነው የሚከፍሉት።
በሰዓት ነው የሚከፍሉት። ይቻላል።
ለሚቆዩበት ያህል ሰዓት ማለት ነው።
ስኳር ይቻላል፣ እንደዛ ማድረግ ይቻላል። ግን ዝም ብሎ ደግሞ እንደ babysitter መጥቶ አይደለም። በ appointment በስርዓት የሚሞሉ ደግሞ ፎርሞች አሉ።
ለምሳሌ?
ለምሳሌ ፎርሙ የመጀመሪያው health certificate የሚባል ነገር አለ። የልጁን information ማወቅ አለብን። Up to date health certificate የሚባል ፋይል ውስጥ እናደርጋለን። ሁለተኛው ነገር ደግሞ travel የምንለው አለ። Travel ማለት ይዤ እወጣለሁ ማለት ሳይሆን playground ራሱ ይዤ ስወጣ ያ travel form ካልተፈረመ ልጁን ይዤ መንቀሳቀስ አልችልም። ይሄ regulation ነው። ሌላው ደግሞ medical information ማለት ልጆች አለርጂ ሊኖርባቸው ይችላል። ያንን ያንን እንትን ለማለት እነዛ እነዛ ፎርሞች ይሞላሉ። ሶስት paper ነው ቋሚ የማስሞላው። አንደኛው ደግሞ ማን pick ያደርገዋል ልጁን፣ እናት አባት ከሆኑ መጻፍ አለበት። ምክንያቱም
ልክ አሁን normally ትምህርት ቤት እንደሚደረገው ማለት ነው።
ሁሉ ትምህርት ቤት የሚደረጉትን ሁላ እንትን እንላለን። ሌላው በቋሚ ለሚመጡት customer ኦቻችን communication የሚባል ነገር አለ። ማለት ልጅ ስናሳድግ አንድ እጅ ብቻ አያጨበጭብም፣ ከሁለቱም ሲሆን ነው ለልጆቹ development የሚኖረው። እና ወላጅና አስተማሪዎቻቸው ትልቅ communication ሊኖራቸው ይገባል ለልጁ እድገትና ለልጁ ጥቅም። በዛ የተነሳ ብዙ ጊዜ እኛ ከኮቪድ በኋላ የምንጠቀምበት የራሳችን daily connection የሚባል እንትን አለን። ልጁ ተጥሎ ከሄደበት ጀምሮ አንስቶ የበላበትን፣ ምን እንደበላ፣ ምን አይነት ምግብ ውስጡ ያለውን ነገር ሁላ ጨምረን እንጽፋለን። በስንት ሰዓት እንደበላ፣ በስንት ሰዓት እንደጨረሰ app ኡ ላይ እናደርጋለን። ወተትም የሚጠጣውን ደግሞ አንድ አንስ ጠጣ፣ ሁለት አንስ ጠጣ እዛ ላይ እናደርጋለን። ወላጅም ይዞ ሲመጣ የበላበትን ሰዓት፣ የተነሳበትን ሰዓት share ያደርገናል፣ እዛው ቤቱ ሆኖ ማለት ነው app ኡ። እኛ ደግሞ daily
ስለዚህ ወላጆች በቤት ሆነው እናንተ ጋር ያለውን እንቅስቃሴ በሙሉ ያያሉ።
ያያሉ። እኛ ደግሞ ቪዲዮ share እናረጋቸዋለን፣ ፎቶ share እናረጋቸዋለን። የሆነ excited የሆነ moment ሲኖር ደግሞ እንትን አድርገን share እናረጋቸዋለን። ወላጅ ባለበት ሆኖ ያንን ነገር ይከታተላል ማለት ነው። ሌላ ደግሞ በእኛ ፕሮግራም ውስጥ እንዳልኳችሁ curriculum አለን። ልጆች ስለሆኑ ዝም ብለን አይደለም እንትን የምንለው፣ creative curriculum ይባላል curriculum ኣችን። Curriculum ኡ የምንጀምረው በመጀመሪያ ስለ አንድ ልጅ፣ ሁሉም ልጅ የተለያየ እንትን አለው። ስለዚህ ልጁን 2 ሳምንት ሰጥተን observe እናደርገዋለን። Observe ካረግነው በኋላ ይሄ ልጅ ምን ላይ ድክመት አለው የሚለውን እንሰራለን። እሱ creative curriculum እኛንን develop የምናደርገው የሚፈልገውን ነገር። ከዛ ለ3 ወር ያንን ከቀጠልን በኋላ ከወላጅ ጋር ቁጭ ብለን ትምህርት ቤት እንደሚያደርጉት ኮንፈረንስ አለን። ስንመጣ ዝም ብለን ባዶ እጃችን አይደለም የምንመጣው። መጥቼ ልጅሽ እንዲህ ያስፈልገዋል ብዬ አልልም። ምክንያቱም መጀመሪያ observe ማድረግ አለብኝ ከማለቴ በፊት። ከዛ assess አረገዋለሁ ልጁን፣ ይሄ ልጅ ይሄን ባረግለት ብዬ assessment ኡን በ lesson plan ሞክሬ ለውጥ ከሌለ፣ የሆነ ነገር የሚያስፈልግ ከሆነ ከወላጅ ጋር ቁጭ ብዬ፣ መጀመሪያ ወላጅ ነው inform የማደርገው። ከወላጅ ጋር ቁጭ ብለን ይሄ እንዲህ ብናረግ እንዲህ ነው፣ እንዲህ ብናረግ እንዲህ ነው ተባብለን ተነጋግረን በሁለቱም በኩል መረዳዳት ይመጣል። አንዳንዴ አልፎ አልፎ፣ አሁን በጣም እየበዛ ስለመጣ ነው ይሄንን የምናገረው። ብዙ ልጆች speech delay፣ autism ምናምን እየተከሰተ ነው። ይሄን deny ልናደርገው አንችልም። እንደዚህ አይነት ነገር ሲመጣ ደግሞ እኛ point ባደረግነው next step ኡን ወላጅ ነው የሚወስደው፣ እኛ አይደለንም። እኛ point ማድረግ ነው ከ document ጋር፣ እዚህ ጋር እንደዚህ ነው፣ እዚህ ጋር እንደዚህ ነው፣ እዚህ ጋር እንደዚህ ነው ብለን እናቀርባለን። ወላጅ ደግሞ next step ኡን ይቀጥላል። ቀጥሎ እነዚህ ልጆች more ከኛ በላይ እርዳታ የሚያስፈልጋቸው ከሆነ ፕሮግራማችን open house ነው። የሚመጡት speech therapy፣ physical therapist መጥተው service ኡን ይወስዳሉ። እኛ ጋር ግን እኛ አይደለንም። አሁንም ግልጽ ሆኜ እንትን መናገር የምችለው የእኛ ስራ point ማድረግ ነው። ግን ወላጅ ደግሞ ፈቃዱን ከሰጠን፣ አሁን አንዳንድ ሰው information የሌለው፣ resource የሌለው ሰው አለ። Miss ሙሉ ይሄን እርዳታ እፈልጋለሁ ብሎ ካለኝ እረዳለሁ።
ወደሚቀጥለው ታደርጊያለሽ።
ወደ እንትኑ refer አድርጌ፣ ዶክተሮች እንደሚያደርጉት refer አድርጌ መጥተው evaluate ተደርገው approve ከሆኑ service ኡ እንዲወስዱ አደርጋለሁ። ሌላ ነገር
ብዙ family ዎች ግን እሺ አይሉም እንደዚህ አይነት ነገር ላይ?
የኛ community ያው እውነቱን ልናገር፣ ይሄ አሁን ግልጽ ግልጹን መናገር፣ የኛ community ብዙ ጊዜ ከኔ ጀምሮ deny እናደርጋለን። እኔም ያለፍኩበት ነገር ስለሆነ ነው ይሄን የምናገረው። በመጀመሪያ ልጄ ADHD ነበረው።
ምን ማለት ነው?
ADHD ማለት hyper የሚሆኑ ልጆች፣ እኛ መንቀዥቀዥ እንለዋለን። በሂደት ሊቆም ይችላል። ግን ብዙ ጊዜ አስተማሪዎች point ሲያደርጉልኝ deny ያደርግ ነበር እውነት ለመናገር። አሁን አሁን እውቀቱ ኖሮኝ እንትን ስል I regret ለመሰለ ልጄ ምንም የሚሆነው ነገር የለም፣ እርዳታ ያገኛል እንጂ አይጎዳም ነበረ። እና በእርግጥ nothing is too late፣ አሁን አድጎ ራሱን control አድርጓል። ግን አንዳንዶቹ serious ሆኖ የሚሄድባቸዋል እና የዛን ጊዜ ሁሌ ስሞታ ይመጣል። አሁን ብዙ ጊዜ የምታየው ትምህርት ቤት complain ሲያደርጉ ቤተሰብ frustrate ይሆናል። አንዳንድ ነገርን ግን ቁጭ ብለክ ልጆችክ life ላይ መግባት አለብህ። ወላጅ no matter what ሁልጊዜ ልጆቹ life ላይ involve ማድረግ አለበት። ትምህርት ቤትም ቢሆን ከዚህም ለቀው ሲሄዱ ይሄ parent meeting አስተማሪ ጋር ምናምን we have to be there። እኛ active ስንሆን ነው የልጆቻችን ለውጥ የሚመጣው እና deny ማድረግ አንዳንዴ
ከምን የተነሳ ነው ብለሽ ታስቢያለሽ? ይገለልብኛል ነው ልጁ ወይስ?
Label ይደረግብኛል ነው የሚሉክ። ብዙ ጊዜ የእኛም community አንዳንድም ሰዎች ስጠይቃቸው label እንዲደረግ አልፈለግም ነው ይላሉ። ግን label ኡ ስታየው ልጆቹ በ young age ኣቸው label አይደረጉም። ካደጉ በኋላ ባይሆን ሊደረግ ይችላል። እንትን ምንድን ነው special need ምናምን የተባለ serious ኡ ከመጣ ይደረጋል።
ግዴታ።
ምንም የምታመልጠው ነገር አይኖርም። ግን እንደዚህ ትንንሾቹ speech therapy ምናምን ግን አዎ፣ ቶሎ ሊቀጣ የሚችል ነው።
ከስር መታረም የሚችሉት።
ልጅክ 3 ዓመት ድረስ ሳይናገር ከሚሄድ፣ በዛን ወቅት እኮ ነው መናገር ሳይችል እኮ ነው ኃይለኛ የሚሆነው። ራሱን explain ማድረግ ሳይችል ነው explain ያንን ባለው ጥቅም ባለው ፕሮግራም ተረድቶ ለልጆቹ help ማድረግ as a professional ትልቅ helpful ነው።
ትልቅ ትምህርት ነው።
አዎ፣ አለዛ ግን አሁን እኔ ብዙ ሰዎች እነዚህ ተማሪዎቹን ሳይ ገና ሳይኖራቸው ራሱ አይመስልሽም ብለው ሁላ ይጠይቁሃልና እንዴ እነዚህ ሰዎች በግድ ነው እንዴ ላለኝ ገባ ከእንትን ከማለታቸው የተነሳ ልጄ ያንን extra እንትን ይጠቀም፣ ምክንያቱም one on one attention ይኖረዋል፣ 30ም ደቂቃም ቢሆን ብዙ ነገር extra እንትን ያደርጓቸዋል። ሊያውም አሁን observe ያረኩት ነገር ድሮ ለአመት ተብሎ ይፈቀድልሃል እንዲህ አይነት ነገር ትምህርት ቤትም ሆነ እኛ ጋር። አሁን ልክ ልጆቹ catch ሲያደርጉ በ2 ወር ያቆማሉ። ለምስትል አይ extra ሊሄዱ ይችላሉ፣ አየው ሌላውን ልጅ ሊበልጡ ይችላሉ ብለው ስለሚያስቡ ማቆም ሁላ ጀምረዋል። እና አንዳንድ በደንብ I know ሃይማኖት የሚባል አለ። ሃይማኖታችንን respect አድርገን አንዳንድ ልጆቻችን ይጠቅመናል ብለን የምንለውን ነገር ማድረጉ ትልቅ ነገር ነው።
በጣም ጥሩ። ይሄ በጣም ትልቅ ትምህርት ነው። ሰምታችኋል። ወደ መጨረሻው እንግዲህ እንዳልሽው ቅድም የ criteria ን የሚያሟሉ ሰዎች ድንገት የሆነ ነገር ቢያጋጥማቸው ልጃቸው ማስቀመጥ ቢፈልጉ፣ እንዳልሽው date time ቢኖራቸው፣ ብዙ ኢትዮጵያውያኖች እንግዲህ በተለይ ደግሞ እንደ ቡርኬ እንደ ካሜራማናችን አፍላ ፍቅረኛ ገና እንደወለዱ ነገ ወጣ ብሎ መዝናናት ቢያስፈልጋቸው የዲሲ ያልሽውን health certificate ምናምን ካሟሉ፣ በተለይ ደግሞ ቅዳሜና እሑድ አይደል? ከሰኞ እስከ ዓርብ ብዙ full ስለምትሆኚ።
አዎ፣ ቅዳሜና እሁድና ከሰኞ እስከ ዓርብም ሁለተኛው shift ብዙ ጊዜ ሙሉ አይሆንም። አሁን date ማታ ላይ ነው። ስለዚህ ይቻላል፣ ችግር የለም።
በስልክ ነው የሚያገኙሽ ወይስ በ website ነው?
Website ም አለኝ፣ ስልክም አለኝ። Forward አደርግልሃለኝ በስልክ እንትን ይላል።
ቡናስ አሁን እንዲህ ሲጨስ ምናምን አንዳንዴ ጨስ ስታደርጊ ልጆቹ ጋር ሽታው ምናምን ይረብሻቸዋል ነበር?
ይገርምሃል፣ እንትን bilingual daycare ስለሆነን ብዙ ጊዜ meeting አለን ከወላጅ ጋር። ልብሳችንን ለብሰን ሰራተኞቹም ለልጆቹም የልጆች የድሮ ምናምን አልብሰን አለን ፕሮግራም። ቡና መሶበ ወርቁን አውርጄ እዛ በረንዳው ላይ ቡና አፍልተን ፈንዲሻ አድርገን ምናምን ደስ ብሏቸው እንትን ይላሉ፣ ይሄዳሉ። እንኳን አይደለም ቡናውን እጣን ራሱ ሳጨስ ደስ ይላቸዋል።
እና የአንደኛም የወደፊት አላማዬ culture ኣችንን ለህብረተሰቡ ነው፣ ለኢትዮጵያ ብቻ ሳይሆን፣ በእርግጥ ያውቃሉ፣ ግን more ደግሞ ለማሳወቅ እፈልጋለሁ። ይሄንን ስል ደግሞ ሁለተኛው ፕሮግራሜ special activity አለው። እሱም special curriculum ኣችን ቅዳሜና እሁድ any time, you don't have to be all day፣ 2 ሰዓትም ቢሆን 3 ሰዓትም professional አስተማሪ ቀጥረን በአማርኛ qualified የሆነ አስተማሪ ሀሁንም ለማስተማር፣ ከሃይማኖት ነፃ የሆነ only ቋንቋችንን አሁንም ለማስተማር፣ ከዛ ደግሞ እያደገ ሲሄድ ደግሞ በአማርኛም ብቻ አይደለም ኦሮምኛም ትግርኛንም ሌላውንም ቋንቋ ለመጨመር ሀሳብ አለን። አሁን ግን ለጊዜው በአማርኛ ነው የምንጀምረው። እሱ የ2 ሰዓትም የምንም አለው፣ ግን still አሁንም በ appointment ነው የቅዳሜና እሁዱ። ያኛው የተለየ እንትን ነው። እንትኑም learning center ነው እና we are focusing more about Ethiopian language ነው እንትን የምንለው፣ ምክንያቱም እንደ ብዛታችን ቋንቋችንም ባህላችንም ገና አልተተዋወቀም እውነት ለመናገር። እና ያንን ደግሞ why not ብለን ነው እንደ አዲስ ሀሳብ ከእህቴ ጋር የጀመርነው። እህቴ ናት እዛ manage የምታደርገው እና በዚህ መልኩ ነው የሚቀጥለው ያኛው ማለት ነው። ይሄኛው ምናልባት ትንሽ area ው ትንሽ ራቅ ስለሚል ብዙ የኛ ሰው ስለሌለ ነው እዚህ ላይ curriculum ኡን ያልከተትኩት። ያኛው ግን ቅርብ ለ children hospital ስለሆነ፣ ለአበሻውም ቅርብ ስለሆነ፣ ለቤተ ክርስቲያን ብዙ ቤተ ክርስቲያኖች around አሉ እዛ፣ ሚካኤል፣ መድኃኔዓለም እንደዛ እንትን ፍላጎት ያላቸው ቤተሰቦች መጠበቅም እንጠብቃለን። ቀኑ ሙሉ ቅዳሜና እሑድ Monday to Friday ም evening ፕሮግራምም ከፈለጉ ይሄንን እንዲያውቁ ፈልጋለኝ። ብዙ የእኛ ህብረተሰብ በተለይ ዲሲ ላይ ማታ ማታ የምትሰሩ ከሆነ ሰው ከሌላችሁ የዲሲ government የማታውንም ፕሮግራም cover ያደርጋል፣ ይከፍላቸዋል። Low income ሳይሆን middle income ም እንትን ይላል፣ እንደ ቤተሰብ ብዛት ነው። አሁን ተስተካክሏል እንትኑ እና መጠቀም ይችላሉ። እንደዚህ አይነት ብዙዎቹ አያውቁትም እና ያንን ፕሮግራም ነው እዛኛው ላይ ያለው። እዚኛውም ላይ the same thing አለ አሉኝ። እዚህም አበሻ client ይመጣሉ፣ ግን ያንን ያህል አይደለም። አሁንም ድብልቅ ነኝ፣ ነጭም አለ፣ Spanish ም ሁሉም ነገር አለ። እዛኛው ላይ ግን more የኛ community ቢሆን ቢጠቀምበት ደስ ይለኛል። ምኞቴም እሱ ነው። ሌላ ደግሞ announce ላደርግ የምፈልገው ከ January ጀምሮ የ early child education ን አስተማሪነት OC offer አድርጎኝ እጀምራለኝ። ስልክ ቁጥሬን ወስዳችሁ
ይሄ በጣም ትልቅ ነገር ነው።
ስልክ ቁጥሬን ወስዳችሁ ይሄንን እንትን በተለይ በዲሲ area የምትኖሩ ሰዎች ካላችሁ contact አድርጉኝ። እንዴት አድርጋችሁ scholarship ኡን እንደምታገኙ ልረዳችሁ እችላለኝ። ይሄ ነው። ሌላ ደግሞ አላመሰግን ማላልፈው እንትን አለኝ በህይወቴ ላይ። የአያት ልጅ ነኝ። አያቴ ነች ያሳደገችኝ እና ሁልጊዜ አሁን ላለሁበት ሳስብ እሷ ነች የምትመጣው እና እንዲህ እንድጠነክር፣ አሁን አብራኝም ባትኖር እንድጠነክር ያደረገኝ የእሷ ጠንካራነት ነው እና በቃ hero ዬ ናት ብዬ ብዘጋ ደስ ይለኛል። የእሷ እንትን ነው እዚህ ያደረሰኝ እና አሁንም በምድር ላይ ሳትኖር የእሷ አምላክ ጠብቆ ያሰብኩት ነገር ተሳክቶልኝ፣ አይሆንም የሚል ነገር የለም። በእኔ principle ውስጥ የሆነ ነገር ሲሆን እንዳመጣጡ ነው ጥሩ ነው መጥፎ ነው የምቀበለው። እና ደግሞ እግዚአብሔር የጠየቁትን የማይነሳ አምላክ፣ ላድርግ ያሉትን እንትን የማይል አምላክ፣ በንጹህ ልቦና ሆነን እንማራለን ካለን እናደርገዋለን፣ እንሰራለን ካለን እንሰራለን። እና የእኛ community በዚህ ትምህርት ላይ በተለይ ልጆች ያሏቸው አንዳንድ ጊዜ እንቀይራለን። ለልጆች ስትል እኔ መጀመሪያ ስገባ ፍላጎት የሆነው አይደለም፣ እውነቴን ለመናገር ግን ልጆች ለማሳደግ ስል ነው ይሄን ያደረኩት። እና በኋላ ግን ስትገቡ angel ኦች ናቸው ልጆች፣ ያስደስታቸዋልና እንትኑ ካላችሁ go ተማሩ፣ ወደ ስራውም ግቡ። ቤትም ካላችሁ እንደዚሁ ከፍታችሁ መስራት ትችላላችሁ። አይ ሁሉም ይሆንለታል ማለት አይቻልም።
እውነት ነው።
ሌላው ደግሞ ተቀጥሮ መስራት ይችላል። ስለዚህ እባካችሁ
በጣም ትልቅ information ነው ይሄ። በቅርቡ እሷ ማስተማር ትጀምራለች።
ብዙ መረጃ ማግኘት የምትፈልጉ ሰዎች፣ በተለይ ዲሲ አካባቢ ያላችሁ ወላጆች፣ ሁለት ነገር ነው። ራሳችሁንም የጠቀማችሁ ልጆቻችሁንም አብራችሁ እያሳደጋችሁ ቢዝነስም የሚሆናችሁ ባትችሉም ቢዝነስ ደግሞ ባይሆን ትችል ተቀጥራችሁ መስራት የምትችሉበት ሁኔታ ነው ያለውና በምናስቀምጠው ስልክ ቁጥር website ሙሉን አግኟት፣ ሙሉ መረጃ ትሰጣችኋለች። ከዚህ በቀጠል ደግሞ ሁለተኛውን ቤት ሄደን እናያለን። አብራችሁን ቆዩ። ሚዲያችንን subscribe ማድረግ ቤተሰብ ሁኑ። እዛ እንገናኝ ደግሞ ሁለተኛው ቤት ሄደን እንየው።
አዎ።
ደርሰናል።
አዎ ደረስን። ይኸው።
እንግዲህ ከሙሉ ጋር እስካሁን የነበረን ጨዋታ ተመልክታችሁታል። አሁን ሁለተኛ በቅርቡ ሊከፈት የተባለውን አዲስ የተገዛውን ቦታ ልናይ ነው የመጣነው። አብራችሁ ቆዩ። እንግዲህ እስካሁን በነበረው ቆይታ ላይ ብዙ ነገር ተምራችኋል ብለን ተስፋ እናደርጋለን። ብዙዎቻችሁን ደግሞ በተለይም ዲሲና አካባቢ ያላችሁት ልታግዛችሁ መስመር ታስይዛችሁ በጣም ቃል ገብታለች። አገኟት፣ ደውሉላት። በእንደዚህ አይነት ሙያ ውስጥ ማለፍ ለምትፈልጉ በሙሉ ማለት ነው። እንግዲህ ከእሷ ጥንካሬ ከዛ ከአንድ ተጀምሮ ዛሬ ሁለት ብላለች። ከሁለት ብሎ ደግሞ ወደ ምን እንደሚደርስ እንግዲህ ከዚሁ ተስፋ የምናይበት ነው። ወደ ውስጥ ገብተን ደግሞ እናያለን። ልንጎበኝ ነው። እንግባ።
እንግባ። ሁለተኛ ቅርንጫፍ ወደምንከፍትበት ቦታ ነው። ይሄም ያው እንደምታዩት ገና ግንባታ ላይ ነው፣ ግን almost ጨርሰናል ያለ ነው። በሚቀጥለው ወር ወደ ስራ እንገባለን። ይሄ playground የሚገነባበት ቦታ ነው። አጥሩ ደግሞ ለልጆቹ safety ተብሎ በደንብ የታጠረ ነው። በዚህ emergency exit አለን፣ በዚህ emergency exit አለን። ሶስት emergency exit ነው ያለው በዋናው በር፣ በዚህም ጋር በዛም ጋር። ዋናው አደጋ ቢፈጠር ልጆቹን እንዴት አድርጎ ይዞ መውጣት most important ነገር ስለሆነ ሶስት emergency exit አለን። ወደ ውስጥ ገብተን ደግሞ እናየዋለን። አዲሱን አለው።
እሱም ስልጠና አለው አይደል? Emergency።
አዎ ስልጠና አለው። DCRA መጥቶ approve አድርጎ ነው license የሚሰጥክ። እሱንም አልፈን በ OC already license ተደርገናል ያለ ነው። License ኣችንን ይዘናል። ግን ያው ወደ ስራ ስንገባ ልጆች most important የውጭ ነገር በጣም አስፈላጊ ስለሆነ አሁን በዚህ 2 ሳምንት ተገንብቶ ያልቃል playground ኡ።
ለምሳሌ አሁን ከዚህ ከጎረቤት በኩል ካሉ ሰዎች ጋር አሁን ልጆች እዚህ ጋር የሲንጫጩ የመጫወት ምናምን የመረበሽ ሁኔታ ምን ካሉ
ለዛ ነው አጥር ያደረግነው። ምንም ችግር የለውም። Already ጎረቤት ያውቃል daycare እንዳለ። እዚህ ደግሞ ከፊት ለፊታችን ደግሞ YMCA አለ። ስለዚህ ብዙም እንትን የለውም። ወደ ሰው property እንዳይሄዱ ነው በአጥር ያጠርነው። Property ያቸውን ካልነካ ከህጻናት የመረበሽም እንትን የላቸውም። እንደዛ ነው። ለዛም ይኸው እንደምታየው አጥሩን አሳጥረናል። እሱን ደግሞ playground ይገነባል እዚሁ ላይ።
ስለዚህ ይሄኛውን property ግዢ ነው እንጂ rental አይደለም።
አይደለም።
ስለዚህ ሁለት ነገር ነው ያለው ማለት ነው። ሁለት advantage አለ። ተከራይቶ ከመስራት፣ አሁን ተከራይቶ ከሚሰሩ ሰዎች ገዝቶ መጠቀሙ more advantage አለው።
አዎ፣ አቅማቸው የሚፈቅድ ከሆነ ያው credit ን ምንን አስተካክለክ እየኖርክበት እንትን ማለት ትችላለህ። እኔ ይሄን ከቤተሰብ ጋር ነው እንትን ያልኩት። ቤተሰቦቼ ይኖሩበታል። እኔ የምኖረው እዛኛው ቤት ስለሆነ።
በጣም አሪፍ። ይሄ ጥሩ ነገር ነው። ልብ ያለው ልብ ይበል ነው እንግዲህ የምትዩ።
አዎ። አይ
ኪራዩም ውድ ነዋ። ኪራይም
ክራዩ አዎ ዲሲ ላይ በጣም ውድ ነው። ያው ዲሲም ቤት ማግኘቱም ከባድ ነው። በዛው ልክ ግን ካላቸው ቤት በቤታቸው መጠቀም ይችላል። እነዚህ ካቢኔቶች ያው ክፍል ክፍል አላቸው። ልጆች ሲመጡ የልጆቹ ስምና picture እዚህ ጋር ይደረጋል። ምክንያቱም ልጆች የሚማሩት በስዕል ከዛ ነው alphabet የሚማሩት እና picture ኣቸው እናንተን ይደረጋል። ስማቸው እዚህም ላይ ይለጠፋል። ለምን ልብሳቸው ከማንም ሰው ጋር mix እንዳይሆን ቤተሰብም እንዲያውቅ። ይሄ እነዛ ልጆች እዚህ ገብተው እስኪወጡ ድረስ የራሳቸው የግላቸው ነው። Each Friday አጽድተን ንጹህ እናደርጋለን። ወላጅም note ቢኖር ምን ቢል እዚህ ጋር ያገኛል። አዎ አለን communication በ online፣ በ same time ደግሞ በ paper ም አንዳንድ information ሲኖር ወላጅ እዚህ ጋር ያገኛል። Information ኦቹን resource ኦቹን ከዚህ ይዞ ይሄዳል ማለት ነው። እና ይሄ bag ኣቸው ክረምት ላይ ደግሞ ጃኬታቸው እዚህ ነው የሚደረገው። ጫማም ካላቸው ደግሞ ጫማቸውንም እዛ ጋር ያደርጋሉ። አንዳንዴ የዝናብ ጫማ ምናምን አድርገው መቀየር ሲኖርብን Extra ነገራቸው ሁላ እዛ ነው የሚሆነው።
እዚህ እንደዚህ ጋር ያሉት እቃዎች በሙሉ አዲስ እቃዎች ናቸው።
ሁሉም አዲስ እቃ ናቸው።
ምን ያህል ልጅ ነው አሁን እዚህ የሚያዘው?
እዚህ 12 ልጅ።
12 ልጅ።
12 ልጅ በአንድ shift፣ ሶስት shift ነው ያለው። እንግዲህ አስበው 20 ስንት ይላል?
36።
36።
በሶስት shift ማለት ይሄም ሶስት shift ነው የሚሆነው። አዳር ይኖረዋል።
ይሄም ሶስት shift ነው። 24 ሰዓት ነው ይሄ። 23 ሰዓት ነው፣ 24 ሰዓት።
እስቲ እንዝለቅና ደግሞ ወደታች ደግሞ ወደታችም አልጋዎች አሉ።
እንዝለቅና ወደዛ እንትን ነው አልጋዎች የልጆች አሉ extra፣ ግን ሲተኙ ወደዚህ እናመጣዋለን። አልጋውን ግን ለጊዜው አሁን ቦታ እንትን እንዳይዝ እዛ አድርገናል። ይሄ የምታዩት area የ changing table area ነው። ልጆች የምንቀይርበት ነው። ይሄ ዳይፐር ነው። ሁሉ ነገር እዚህ ነው የሚደረገው። ሲጨርሱ ደግሞ ወደዚህ መተን እጃቸውን እናጥባለን። ሽንት ቤቱ እዚህ ጋር አለ። ለ non traditional ለሆኑ ልጆች ሻወር ምናምን የምንሰጥበት ነው ያኛው።
ስለዚህ ይሄ እያንዳንዱ ነገር በኮድ መጥቶ ይታያል።
አዎ።
Inspection License ከመሆኑ በፊት።
Inspection ይታያል። ሁሉ ነገር። License ከመሆኑ በፊት almost ከ3 ወር በላይ ነው የፈጀብኝ እንትኑ። ይሄ እንደምታየው እንትን የምንጠቀመው እንዴት ዳይፐር ስንቀይር ህጉን፣ ይሄም safety and health እንትኖች መጥተው control ያደርጋሉ።
ዳይፐር
አሁን ወደዚህ ደግሞ ስንመጣ የዚችኛዋ ትንሽ ለየት ያለች ናት። እቺ የህፃናት area ናት። Young infant የሚባሉት ማለት ነው። ለ caregiver ኦቹም ልጆችን አቅፈው ሲያጠቡ comfortable ሆኖ መቀመጥ ስላለባቸው ይኸው ወንበሩ አለ። ከዛ ደግሞ እያደጉ ሲሄዱ ደግሞ ልጆች high chair ላይ ነው። ድሮ high chair የምናውቀው በትልቁ ነው። አሁን ግን high chair ለጤንነታቸው ለደም ዝውውራቸው ተብሎ እንደዚች አጠር ተብላ እንድትመጣ ተደርጓል። ምክንያቱ ደግሞ የዚህ የ research ኡ እንትን እግራቸው መሬት መንካት ስላለበት ነው። እግራቸው መሬት ሲነካ የደም ዝውውራቸው በትክክል ደም ይሆናል። ሲንጠለጠሉ ግን የደም ዝውውራቸው ላይ ችግር ያመጣል በሚል research እንትን ብለው አሁን በዚህ ተለውጧል። ይሄ እንዳለ የምታየው age appropriate ለ infant soft የሆኑ መጽሐፎች፣ soft የሆኑ መጫወቻዎች ናቸው ልጆች። ምክንያቱም የመጀመሪያ እንትናቸው sensor ማድረግ ነው እና ለዛ የተለያየ ለ infant የተደረገ እንትን ነው። ይሄ ደግሞ መሬት ላይ ቁጭ ስትል ሰራተኛው ወገባቸውን እንዳያማቸው ተብሎ የተዘጋጀ ወንበር ነው። ይኸውልህ ሁልጊዜ ከልጆች ጋር ስትቀመጥ መሬት ላይ መሆን አለብህ። Eye level የሚባል ነገር አለ። አንተን ካላዩክ ልጆቹ direct አይሆኑም። They have to see your eye፣ ምክንያቱም መናገር ስለማይችሉ ከአንተ አይን ነው የሚያነቡት። ስለዚህ ሰራተኛም ሳይጎዳ ልጆቹ ስር ሆኖ እንዲያጫውታቸው የተዘጋጀ ወንበር ነው። ይሄም እንደምታየው evacuation crib ይባላል። አደጋ ቢፈጠር ልጆች ይዘን መውጣት ካለብን አቅፈን አይደለም የምንወጣው። ሁለት ሶስት ልጅ እዚህ ላይ እናረጋለን። First aid and CPR bag አለን። ውስጡ ወተት፣ ውሃ፣ ሁሉ ነገር አለው ወላጅ እስኪመጣ ድረስ። እሱን ይዘን emergency space ኣችን ድረስ ሄደን እዛ ስንደርስ ነው ለወላጅ contact የምናደርገው። ወላጅ ከዛ መጥቶ ልጆቹን pick ያደርጋል። እስኪመጣ ግን
ለ safety ይዞ ላለመሮጥ ድንገት ብትወድቁ ምናምን።
ብትወድቅም አትፈጥንም እንጂ ሁለት ልጅ ይዘህ እቃ ስትሸከም ልጁ ልትል፣ እዚህ ላይ ግን ከሆነ ይሄ ልክ እንደ መኪና ጎማው የተስተካከለ ነው። እየነዳኸው ትሄዳለህ። ልጆቹን ያልጠነከሩ ከሆነ ታስተኛለህ፣ የጠነከሩ ከሆነ ቁጭ ቁጭ ታደርጋቸዋለህ። እስከ አራት ልጅ ድረስ መያዝ ትችላለህ። በዚህ ግን ሁልጊዜ first aid bag ክ አይለይም ውጭም ብትሆን።
እንደዛም ሆኖ ግን ደግሞ በቀን ላይ ደግሞ ሰላም በሆነ ሰዓት ደግሞ ይተኙበታል።
አዎ።
መኝታ ነው።
ሰላም በሆኑበት ሰዓት ደግሞ መኝታቸው ነው። ሲቀጥል ደግሞ ይሄንን አሁን ስታዩት ምንድን ነው ልትለኝ ትችላለህ። ይሄ infant blanket አናለብስም ልጅ፣ ምክንያቱም እንዳይታፈኑ መልበስ ካለባቸው እንዲሞቃቸው ይሄንን እናለብስና በጀርባቸው ነው የምናስተኛቸው። በተቻለ መጠን እስከ 1 ዓመት ድረስ በጀርባቸው እንዲተኙ ይፈቀዳል። ግን የሆነ 7 ወር ምናምን ላይ roll ማድረግ ይጀምራሉ ልጆች። የዛን ጊዜ ማየት አለብህ። ሁልጊዜ roll አደረጉ ራሱ አድርጓል ብሎ መተው የለም። ምክንያቱም SIDS የሚባል ሕግ አለ። ብዙ ልጆች የሚሞቱበት እንትን አይታወቅም ምክንያቱ። እሱን reduce ለማድረግ class ኡንም ሁሉ ሰራተኛ ወስዷል። እያንዳንዱ infant blanket የሚባል ይሄው እንደምታየው እንትን ብቻ ነው። ይሄንን ይለብሳል፣ በጀርባው ይተኛል። ከተገለበጡ ራሱ we try እንመልሳቸዋለን። ግን በላይ ከሆነ ግን each child ከተኛ በኋላ at least በየ10 ደቂቃ እየመጣን check እናደርጋለን። ሁልጊዜ ልጅ ተኝቶ ደግሞ አንድ ሰው አብሮት ቁጭ ማለት አለበት።
ተኛ ተብሎ ተጥሎ አይኬድም።
አይኬድም፣ አይኬድም።
እየሰማችሁ ነው። አዲስ የምትወልዱት በቸርነቱ አድርገናል እኛ። ቆይ ልጆች ቢታመሙስ አሁን ምንድን ነው የምታደርጉት?
ልጆች ቢታመሙ ፖሊሲ አለን፣ handbook አለን። ልጅ fever ካለው፣ diarrhea ካለው፣ diarrhea ማለት ያው አንዳንዴ በጥርስም ይመጣል፣ አንዳንዴ ደግሞ የሚተላለፍ የሚሆንበት ጊዜ አለ። ግን እኛ ዶክተሮች ስላልሆንን ሁለት ሶስት ጊዜ ካላቸው ወላጅ contact እናደርግና ወላጅ ወስደው ሐኪም ቤት ወስደው ወረቀታቸውን ይዘው መመለስ ይችላሉ። Fever ግን በ45 ደቂቃ ውስጥ ወላጅ መጥቶ pick ማድረግ አል fever ምክንያቱም ብዙ damage ስለሚያመጣ በሚኖርበት ወቅት ወላጅ እንደውላለን። የመጀመሪያ እንትናችን ወላጅ እንደውላለን። ወላጅ ከሌለ emergency contact ጋር እንደውላለን። እነሱ ከሌሉ የልጁ fever በጣም high ከሆነ 911 ደውለን አምቡላንስ መጥቶ ይዘን ሄደን ወላጅ እስኪረከበን ድረስ አብረን ሆስፒታል እንጠብቃለን። ወላጅ ግን ያው እዛ ደረጃ ብዙ ጊዜ አይደርስም። ያው ሲሰሙ ይመጣሉ። እና ተተላላፊም በሽታዎች same like pink eye፣ hand and mouth feet daycare ነው እትስ ሲመጣ እሱን ያው ህግ አለን፣ ፖሊሲ አለን። Handbook ኡ ላይ ምን እንደሆነ እንትን እናደርጋለን።
እናንተ ያው temperature ኣቸውን መለካት
እኛ የሚገርም ነገር አሁን ከኮቪድ በኋላ ጠዋት ሲገቡ ለክተን ነው የምናስገባው ልጅ።
አሁንም?
አሁንም it's ያው በቃ በዛው ቀጥለናል ያለ ነው። አሁን ለምዶብናል አለን እንትኑ Daily Connection የሚባል app አለን። እሱ ላይ ይገልጻል። እዛ ላይ ጠዋት ሲገቡ ያላቸው ይጻፋል። በፊት በፊት ምሳ ሰዓትም ላይ መጨረሻም፣ ግን አሁን እሱ የለም። ጠዋት ግን ሁልጊዜ check እናደርጋለን። ልጆች drop ሲደረጉ በደንብ check አድርገን ነው የምንቀበለው። ሲሄዱም እንደዛው። ሌላ ደግሞ ልነግር የምፈልገው ነገር በእኛ ፕሮግራም ላይ ያሉ ልጆች accident አይፈጠርም አትልም፣ ይፈጠራል። ልጅ ይወድቃል፣ የሆነ ወይ ልጅ scratch ያደርገዋል። የእኛ ስራ እንዳይፈጠር የተቻለውን ያህል እንሰራለን። ከተፈጠረ ግን ለወላጅ ምንም ሳንደብቅ ነው የምንናገረው። እንጽፋለን ወረቀት ላይ ሰዓቱን፣ ምን እንዳደረግን፣ በውሃም ከጠረግነው ሌላም እንትን ከሰጠነው እሱን ከ detail አድርገን ለወላጅ እናስተላልፋለን፣ ለወላጅ እንነግራለን። አሁንም ቢሆን reduce እናደርጋለን። Accident ግን we are not perfect፣ accident ሊፈጠር ይችላል። ግን anything ወላጅ ያውቃል እና accident report ደግሞ እንጽፍና ፋይል ውስጥ እናስቀምጣለን።
እንዴ ከበድ ያለ ነገር ገጥሞሽ ያውቃል?
እስካሁን እግዚአብሔር ይመስገን ገጥሞኝ አያውቅም።
ጥሩ።
እስካሁን እግዚአብሔር ይመስገን።
ስለዚህ ይሄ አሁን መቼ ready ይሆናል?
ይሄ በቃ next month ወደ ስራ ይገባል። Almost 2 weeks ነው።
ስለዚህ እዚህም ለምን ያህል ሰዎች የስራ እድል
እዚህ አሁን በመጀመሪያው ዙር የሶስት ሰው ስራ ይከፈታል። አንድ head teacher እና assistant teacher ሁለት ይጀምራሉ። ከዛ ደግሞ non traditional ኡ እና የቅዳሜው ፕሮግራም special curriculum ኡ ሲጀምር ደግሞ more እዚህ ነው።
እሱ እዚህ ነው የሚደረገው።
ይሄኛው ምክንያቱም የሚደረግበት ምክንያት አሁንም ማሳወቅ የምፈልገው ይሄ area ለእኛ community በሜሪላንድም side በዲሲም side ላለው ለ Northwest በጣም ቅርብ ነው። ሁለተኛ ደግሞ የ parking ም ችግር የለበትም። ስለዚህ እዚህ ነው ያሰብነው የመጀመሪያውን እንትን፣ ወደፊት ደግሞ በትልቁ እንገለጻለን እንደ እግዚአብሔር ፈቃድ።
በጣም አሪፍ። እንግዲህ እያጠቃልልን ነው። ቀረ የምትዩ መጨመር የምትፈልጊው ነገር ካለ? ያው ሊያገኙሽ እንግዲህ የሚፈልጉ ሰዎች ያው contact ሽን እናስቀምጣለን። እንግዲህ ብዙ ኢትዮጵያውያኖች በዚህ ሙያ ውስጥ መሳተፍ የምትፈልጉ፣ ወደ ይሄን የስራ ገበታ ወደፊት ኑሯችን ነው ብላችሁ ማሰብ መስራት የምትፈልጉ ሰዎች፣ ኮርሱን መውሰድ የምትፈልጉ ሰዎች እንግዲህ እሷ በቅርቡ ኮርሱን ማስተማር ትጀምራለች። በዲሲ መንግስት እውቅና አላት፣ የማስተማሩ እውቅና ሰርቲፊኬት አላት። እዛ ላይ እንግዲህ 6 ወር የሚሰጠውን ኮርስ ወስዳችሁ ልጆችን አሁን 6 ወር ኮርስ የሚወስዱት ሰዎች ከማስተማር ውጭ እንደዚህ አቅሙ ካላቸው በዛ license ቢዝነሱ መክፈት ይችላሉ።
እዚህ ላይ ትንሽ እንትን ላድርግህ። ዲሲ ላይ ህጉ ትንሽ እየጠበቀ ነው። በእርግጥ ይሄንን ትምህርት ወስደው ሜሪላንድ ላይ ይችላሉ። ሜሪላንድ፣ ቨርጂኒያ ይችላሉ። ዲሲ ላይ ለመክፈት መጀመሪያ መነሳሻ ሊሆንክ ይችላል፣ ግን ፕላን ሊኖርክ ይገባሃል ትምህርትን ለመቀጠል። ካልቀጠል ወደፊት እንትናቸው associate degree ከሌለ run እንዳይደረግ ነው የሚፈልጉት ያሉት ይመስላሉ። Almost እየደረሱ ነው። አሁን ትናንት የሆነ meeting ነበረ። በፊት የ12ኛ ክፍሎችን assistant ብለን እንቀጥር ነበረ። አሁን አጠቃላይ እንትን አደረጉ፣ አስቆሙት። በ CDA ን የጀመሩት እና ይሄ ደግሞ ነገ ሲያድግ ወደ associate degree እንደሚሄድ ነው የምገምተው። ግን የማይቻል ነገር የለም። መጀመሪያ ከትንሹ እንጀምርና ወደ ትልቁ ይኬዳል። ሁላችንም ከላይ አይደለም የጀመርነው እና ራሱ ሌላውን መክፈትም መስራትም ሳይሆን ትምህርቱን መማሩ ለልጆችህ እውቀት ይኖርሃል።
እውነት ነው። እውነት ነው።
አዎ፣ ለልጆችህ ከመጀመሪያ ለልጆችህ ነው የምትኖረው እና ቢኖረን ወዚህ ሀገር ደግሞ ትንሹም ትልቁም ወረቀት ስለሆነ የሚያየው በተለይ ዲሲ ነዋሪዎች እድላቸውን ብትጠቀሙ፣ ምክንያቱም ለዲሲ ነዋሪ scholarship ኡ free ነው። ለሜሪላንድም ደግሞ አለ እንትን ያው እንዲህ ነው ብዬ ማለትም ባልችል አሉ።
Source ኦች አሉ። እዚህ መጥቶ ማር ይችላሉ እነሱ?
ይችላሉ፣ ግን የሆኑ solution ኦች አሉ። እሱን ያው በውስጥ ላይም ልናወራ እንችላለን።
ሰምታችኋል። በጣም ምርጥ ኢትዮጵያውያን ያቀረብነው እንግዲህ ከራሱ አልፎ ብዙ ዜጎችን ለማገዝ እንደምትፈልግ ቃል ገብታለች። እንዲሁም ደግሞ ልጆች እንዴት እንደሚያድጉ በተለይ ህጻናት ልጆች ላሏችሁና በተለይ አዲስ ወላጆች ደግሞ ለሆናችሁ ከዛሬው ፕሮግራም ላይ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሙሉዬ በአጠቃላይ ስለነበረን ቆይታ እኛ እናመሰግናለን። Community ያችን እንግዲህ የእኛ ሰው በአሜሪካ የሚለው ፕሮግራማችን እንግዲህ እየዞርን ኢትዮጵያውያኖች የት ናቸው፣ ምን እያደረጉ ነው፣ ምንስ ከነሱ ሰዎች ምን ይማራሉ እያልን የተቸገሩትንም ደግሞ ችግር ላይ ነን ካሉ የኢትዮጵያ ሕዝብ ደግ ነው፣ አውጥተን እነሱንም ሰዎች የሚያግዙባቸውን የምናመቻችበት መድረክ ነው። እንዳንቺም ደግሞ ስኬት ላይ የሆኑ ሰዎች ያለፉባቸውን በተለይ አንቺ ደግሞ ብዙ አልፈሻል፣ አረብ ሀገር ኖረሻል፣ ሳውዝ አፍሪካ ኖረሻል። ከዛ ደግሞ አቆራርጠሽ የመጣሽበትን ነገር ሰምተናል። ከዛ ሁሉ አልፈሽ ዛሬ ደግሞ ከራስሽ አልፎ ለብዙዎች የስራ እድል መክፈት የቻልሽና እንዲሁም ደግሞ ብዙዎች ደግሞ በአንቺ ተስፋ አድርገው ተነሳሽነት የተሻለ ቦታ እንዲደርሱ አድርገሻል። የዛሬ ፕሮግራማችን በዛ ላይ ለየት ያለ ነው። እንግዲህ ከአንቺ ብዙ ይማራሉ ብዬ አስባለሁ። አንቺ መጨረሻ ላይ በአጠቃላይ ማመስገን የምትፈልጊው ነገር ካለ፣ ቀረ የምትይው ነገር ካለ መድረኩ ለአንቺ ነው።
እሺ፣ እኔ ማመስገን የምፈልገው ነገር አንደኛ የመጀመሪያ የማመሰግነው የፈጠረኝን አምላክ ነው። ምክንያቱም ይሄንን አቅም የሰጠኝ እሱ ነው። እኔ ማን ነኝ የሚለው ነገር አለ። እግዚአብሔር ትልቅ ነው። እዚህ ስላደረሰኝ የዛሬውንም የነገውንም የሚያውቅ እሱ አምላክ ነው። እኔ ደግሞ እዚህ ደርሼ ሰውን መርዳት በመቻሌ እግዚአብሔር አሁንም ክብሩን ለሱ ይውሰድ። በሁለተኛ ደረጃ ደግሞ ልጆቼን አመሰግናለኝ። ምክንያቱም ለአሁን success ኤ ትልቁን በተለይ ለትምህርቴ ትልቅ አስተዋጽኦ ያላቸው ልጆቼ፣ ሁለቱ ልጆቼ በጣም በሞራል "Mommy, I'm proud of you" እያሉ እዚህ የደረስኩት በልጆቼ ነው። ሌላው ያው ያሳደገኝን ህብረተሰብ፣ ቤተሰቦቼን፣ አክስቶቼን፣ አጎቶቼን፣ አያቴን፣ እናት አባቴንም፣ ምክንያቱም እነሱ ባይወልዱኝ አሁን እዚህ አይደለኝም የሚለው በጣም ክብር ምስጋናቸውን ይውሰዱ። ሌላ ደግሞ እዚህ ደግሞ ጓደኞቼ፣ ትልቅ ጓደኞች አሉኝ። እንትነን ትልቅ ማህበር አለን፣ አንድነት ማህበር የሚባል፣ እነሱን ከነ ቤተሰቦቻቸው በጣም አመሰግናለኝ። ሁሉም ነገር ብቻ እግዚአብሔር የተመሰገነ ይሁን። የሳረሰውም አልፎ DC government ም እግዚአብሔር ይስጠው። እዚህ በእነሱ ነው free ተምረንም successful ለመሆንም የአሜሪካንን መንግስትንም ለምንኖርበትንም ማመስገንም አያያዙንም ጥሩም ነገር መጥፎም ነገር እንዳለ አያያዙን ማወቅ አለብን። የሚጠቅመውን መጠቀም፣ የሚጎዳንን መራቅ የእኛ ምርጫ ነው። ምክንያቱም አዋቂዎች ነን እንዳልከው። ሌላ ደግሞ ያው የ Bible study እንትኔን እንዳለ አመሰግናለኝ። ኤሚንም ልረሳትማ ከጎኔ ጀርባ አጥንቴ ናት ማለት የምፈልገው ኤሚና ታውቃታለህ። ለሁሉ ነገር ለዚህ ፕሮግራም ራሱ ያዘጋጀችኝ ኤሚ ነች። By the way እግዚአብሔር ይስጣት። አንተን ደግሞ ስለ እኔ አይደለም፣ እኔ YouTube አልወድም እውነት ለመናገር የማላይበት የራሴ ምክንያት አለኝ። ግን ያንተን ማየት ከጀመርኩ አሁን ሱስ ሁላ ሆኖብኛል። ማታ ማታ አንተን ሳላይ አልተኛ። ምክንያቱም የምሰራው ስራ ሁላ በቃ YouTube ን እንዴት መጠቀም እንዳለብህ በጥሩ ሁኔታ እንትን እያደረግከው የሚጠቅመውንም successful ንም የምትወስዳቸው ብዙ ጥቅሞች አሉ። ከተለያየ ሙያም ቢሆን የአንዱን እንትን ጥሩም መጥፎውንም አንዱ መማሪያ ይሆናል፣ አንዱ እንትን መበያ ይሆናል እና ቀጥልበት ነው የምለው። በእውነት እውነት ለመናገር ትልቅ ስራ እየሰራክ ነው ያለው። በጣም ቀጥልበት። አንተንም እንግዲህ እግዚአብሔር አብዝቶ ይባርክ፣ ልጆችን ይባርክልን የምለው እሱን ነው። እንግዲህ video man ኡንም እንግዲህ ልጅክ የተባረከ የተቀደሰ ይሁንልክ። ሌላ የምለው ነገር የለኝም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን። ሙሉዬ ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። ቀጣይ ደግሞ ከዚህ በበለጠ ሰፋ ብሎ ደግሞ መተን እንደገና ደግሞ የምንጎበኝሽ ጊዜ ይኖራል ተስፋ እናደርጋለን። በዚህ ያለሽ ደግሞ አይቀርም፣
ሩቅ አይደለም። በትልቁ center እንከሰታለን።
ለራስሽ አልፎ ለብዙዎችም ተስፋ የሆን ሰው ነች ትሆኛለሽ ብለናል። በአንቺ ተነስቶ ብዙዎችም ደግሞ በእንዲህ አይነት ቢዝነስ ውስጥ ሰፋ ብሎ ተስፋፍቶ የቢዝነስ በአብዛኛው ኢትዮጵያኖች የሚል ስያሜ እስኪ ድረስ እንጠብቃለን። በጣም እጅግ አድርጌ አመሰግናለሁ። ተመልካቾች ከሙሉ ጋር የነበረን ጨዋታ ይህን ይመስላል። ብዙዎቻችሁ እንግዲህ ብዙ ነገር ተምራችኋል ተስፋ አደርጋለሁ። ስልክ ቁጥሯን ከስር እናስቀምጣለን። በእንደዚህ አይነት ሙያ ውስጥ መሳተፍ የምትፈልጉ ብዙ ጥያቄዎች ያላችሁ ጥያቄያችሁ በዚህ ቪዲዮ ምላሽ ያገኛሉ ተስፋ አደርጋለሁ። እንዲሁም ደግሞ ቅድም እንዳልኩት አዲስ ወላጆች ለሆናችሁ ህጻናቶች ያላላችሁ ብዙን ነገር ከእሷ የምትማራላችሁ ተስፋ አደርጋለሁ። ልክ እንደ ዛሬውም ሳምንት ደግሞ በሌላ ፕሮግራም እንገናኛለን። እስከዛ ድረስ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ሳምንት እንገናኝ። ባላችሁበት ሰላም ሁኑ። ሚዲያችንን subscribe ማድረግ ቤተሰብ ሁኑ። Bye።
ሰላም ለሁላችሁም። ሙሉ አለም ታደሰ ነኝ። Grand African Run ላይ እንድትገኙ በአክብሮት ልጋብዛችሁ ነው የመጣሁት። Grand African Run የኢትዮጵያኖችን እንዲሁም የአፍሪካኖችን ባህል ለማሰብና ለማክበር ተብሎ የተሰናዳ ዝግጅት ነው። ልምድ ያሎትም ቢሆን የመጀመሪያዎትም ቢሆን በዚህ የመዝናኛ ዝግጅት ላይ ቢፈልጉ በሩጫ አሊያም ደግሞ ርቀቱን በእርምጃ ከወገኑ ጋር መጥተው አብረው ይሳተፉ። በዋሽንግተን ዲሲ October 12 ለአብሮነት ቆይታ እንድንገናኝ እጋብዛችኋለሁ። ደግሞ የ5 ኪሎ ሜትሩን ርቀት በሩጫም ሆነ በእርምጃ የሚጨርሱ ተሳታፊዎች ሁሉም በእኩልነት የሚሳተፉበት አዲሱ የ2024 ቶዮታ ኮሮላ እጣ ተዘጋጅቷል። October 12 በዋሽንግተን ዲሲ እንሰባሰብ፣ አንድ ላይ እናሳልፍ። አሁኑኑ ይመዝገቡ።